መስፍን እኮ መስፍን ለውይይት ብዙ እንትን ልጅ አይደለም። ተወያይ ብሎኝ ካሜራ ክፈት፣ እንደውም በካሜራ መወያየው ብሎ ካሜራ አስከፍቶኝ ይላል። ያው መጨረሻ የተከሰተውን የነበሩ ሰዎች ያውቃሉና አዝናንቶን ጨረሰ። ለማንኛውም የእኛ ወንድሞች ቤት የእኛ እህት ቤት መሆኑ ጠቀመኝ እንጂ አባሮኝ ነበር እኔ ራሱ። Anyway ግን ያው እንግዲህ ይሄ በተደጋጋሚ የምናነሳው ነገር ነው። የእኛ ጥያቄ ያለው እዚህ ጋር ነው ስንላቸው የእኛ ጥያቄ ሌላ ቦታ እንዳለ ያህል እንዴት just ውስን የሆኑ ርዕሶች ላይ ብቻ ማውራት እንደሚፈልጉ ደግሞ ታውቃላችሁ። እና ሶስት አሁን ያነሳችሁት ነገር ላይ ትንሽ ነገር ልበል። በቅድሚያ ግን ይህን እድል ስላገኘው ለዳጊያን ነገር ማለት እፈልጋለሁ። ከዚህ በፊትም ብየው ግን ጊዜ አላገኘሁም ነበረ። በጣም ልባርክ እፈልጋለሁ። ተባረክ። በጣም እንደዚህ ከአንተ ጋር በዚህ አንድ live ስለተገናኘው ብቻ እንደ እድለኛ ራሴን እቆጥራለሁ። እና ምክንያቴ ደግሞ መሰለ ጌታን በተቀበልኩበት ጊዜ በጣም ብዙ ከሚያጽናኑኝ መዝሙሮች፣ በጣም ወደ ጌታ ከሚያቀርቡኝ ዝማሬዎች መካከል ያንተ ነበሩ። ዝም ብሎ አሁን በቃል ስለው እንደዚህ ምንም ማለት ላይመስል ይችላል። በ experience ደረጃ ግን በጣም በቃ ከጌታ ጋር እንደተቀራረብኩኝ ያህል እንዲሰማኝ የሚያደርጉ ዝማሬዎች ነበሩ እና እግዚአብሔር በአንተ አልፎ እኔን አጽንቷል ብዬ አስባለሁ። አታቀኝም፣ ግን የማታውቃቸው ምን ያህሉን እግዚአብሔር በአንተ ዝማሬዎች በኩል እንዳገኘ፣ ምን ያህሉን እንትን እንዳደረገ አላውቅም። ያው ልናዘዝና ጫት እየቃምኩ ነበር የምሰማው መጀመሪያ አካባቢ። በኋላ ግን እነዛው ዝማሬዎች እንዴት በጌታ ፊት እንዳደረጉኝ ደግሞ ልነግርህ አልችልም። በጣም amazing experience ነበርና ይሄ በጣም ትልቅ ነገር ነው በህይወት ያደረገው። ጥቂት ዘማሪዎችን ነበር የማውቀው፣ እናንተ፣ አንተ ናውታሩ ምናምን። So አንዲት ትንሽ የ Bluetooth speaker ነበረች። በቃ በሷ እሱን ከፍቼ ከተንበረከኩኝ አልነሳም። So it was amazing በጣም። እና ምናልባት እንደዚህ ሳታውቃቸው ልክ እንደኔ ማለት ነው ፊታቸውን አይተው ሳታውቅ ብዙዎችን እግዚአብሔር በአንተ በኩል በዝማሬዎች በኩል ነክቶ ይሆናል ብዬ አምናለሁ። ምክንያቱም እኔ ተነክቻለሁ እና እግዚአብሔር አሁንም ለብዙዎች ያትርፈ፣ ለብዙዎች ያደርግህ፣ ያብዛ ማለት እፈልጋለሁ። አንተ ብቻ መዝሙር አውጣ፣ እኔ ለመስማት አንደኛ ነኝ መጨረሻ ላይ እስከወጣው ዝማሬ ድረስ ማለት ነው። Still እግዚአብሔር ጸጋ በዝማሬ ውስጥ ሲያልፍ ያለው። ስለዚህ እዛ ላይ ማውራት ስለፈለግኩ ነው። ጌታ አብዝቶ ይባርክልን። ዳጊ አታቋርጥ፣ አታቁም፣ ዘምር፣ ሁሌ ዘምር፣ መዝሙር አውጣ። እኛ ደግሞ በእሱ እንባረክ። አሁን ዘማሪ ነኝ። በቤተ ክርስቲያን በዝማሬ አገልግሎት አገለግላለሁ እና አሁንም favorite ኦቼ እነዛው መዝሙሮች ናቸው። የተነካሁባቸውን ብቻ ዘምራለሁ እና favorite ኦቼ እነዛው መዝሙሮች ናቸው፣ እነዛው ዝማሬዎች ናቸው። So እግዚአብሔር ሳንተዋወቅ እንደዚህ እጅ ለእጅ ያያይዛል እና ያንን መንፈስ እናፍቀዋለሁ ሁሌ፣ to be honest ያንን መንፈስ እናፍቀዋለሁ። ያንን መያዝ ሁል ጊዜ እንደዛ ጸንቶ እንዲኖር እናፍቃለሁ። እንዲህ ሳንተዋወቅ የሚያገናኝ spirit አለ፣ የእግዚአብሔር መንፈስ ማለት ነው። So ስለ እሱ ነገር እግዚአብሔር መባረክ እፈልጋለሁ እና አንተንም እንደዛው ጌታ ይባርክ በጣም። ከዚህ በኋላም እንዲሁ ብዛ፣ መዝሙር አውጣ፣ ዘምር፣ እኛ ደግሞ እንባረክ በዛ። Anyway ተባረክልኝ። አንድ ነገር ማለት እፈልጋለሁ ያልኩት ይሄ ነው። ወደ ሀሳቤ ስመጣ ቅድም የከፈትከው ቪዲዮ እያስገረመኝ ነበር። It was funny። እነ እንትና የቆሙለት እነ እንትና የት እያመለጡኝ እንደሆነ እነዚህ ቪዲዮዎች አላውቅም። So እነዚህ ባዕድ ኪዳናት ምን ያህል ህዝቡን እንደያዙት ግን ማሳያ ናቸው። በእንትና በኩል የሆነው ኪዳን ሰባት ትውልድ አንድ ቪዲዮ ትናንትና እያዩ መች download አድርጌ ያስቀመጥኩት እንደሆነ አላውቅም። ደግሞ ስማቸውን ራሱ ገና አሁን ያወቁት አቡነ ጽዋለ ጽድቅ ነው በሚባል ስም ማለት ነው። እና ሰባት ትውልድ ይማርልሃል የሚል ኪዳን የተገባላቸው ህዝቡ ወጥቶ ታቦት ወጥቶ፣ እንደውም ቢሮ እየደረስኩ ነውና አሳያችኋለሁ። በዛ ደረጃ ማለት ነው። የማይተማመን ባልንጀራ በየወንዙ ይማማላል ይላል ሀገራችን ሰው። ኢየሱስ ክርስቶስ የሰራልን የመስቀል ላይ ስራ ደግሞ ጳውሎስ እንደተናገረው ነው። ከዛ በኋላ ስለገባን የምናደርገው እንጂ ያለ Even በቃ እየተጠራጠርን የምናደርገው ነገር አይደለም አይደለም። ልባችሁን በላይ ባለው አድርጉ፣ መዝገባችሁ ባለበት በላይ ያለው እሹ እንጂ በምድር ያለውን አይደለም ሲል ጳውሎስ simply እርግጠኛ ሆኖ ነው። መጀመሪያ assume አድርጎ ነው፣ የመዳን እርግጠኝነትን assume አድርጎ ነው ያንን የሚለው ማለት ነው። ሞታችኋል አለ። እንደ ሞቱ እርግጠኛ ነው። ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል አለ። Even በቃ ህይወታቸው ከክርስቶስ ክርስቶስ ባለበት በዛ እንዳለ ጳውሎስ assume ያደርጋል። ከዛ በኋላ ደግሞ እሱ በሚገለጥበት ጊዜ፣ ህይወታችሁ የሆነ ክርስቶስ እሱ በሚገለጥበት ጊዜ እናንተ በክብር ትገለጣላችኋል። በክብር የመገለጥ ተስፋ እንዳለውም እርግጠኛ ነው። በቃ እርግጠኛ ነው። እምነት ማለት ይሄ ነው። የማናየውን ነገር የሚያስረዳ ነው። በቃ የሚያስረግጥ፣ እጃችን ላይ እንዳለ የሚያስረግጥ ነው። እና በቃ እጄ ላይ እንዳለ እርግጠኛ ሆኜ ነው የምኖረው ማለት ነው። እኔ እንጃ ምናምን አይደለም፣ በር ላይ ደርሼ ምናምን አይደለም። ምክንያቴ ግን የኔ ስራ አይደለም፣ የኔ የሆነ ነገር አይደለም፣ እኔ የማደርገው ነገር አይደለም። እሱ ቢሆንማ መቼም እርግጠኛ አልሆንም ነበር። ዛሬ በቃ እስቲ ዛሬ በቃ አንድ 10 እርምጃ ቀርብ ያለው ብዬ ነገ የሆነ አገር ርቄ ይገኛለሁ ማለት ነው። ስለዚህ ጽድቃችን የኛ ስራ አይደለም። ለዛ ነው እርግጠኛ የምንሆነው። አይገባቸውም። እኛ ግን እርግጠኛ የምንሆነው ለዛ ነው። የክርስቶስ ስራ ጽድቅ ተደርጎ የተቆጠረልን ሰዎች ነን እና እምነቱ ጽድቅ ሆኖ ይቆጠርለታል። ይሄን ሁሌ የሚያስደንቀኝ ነገር ነው። ይሄ ለማይሰራ ኃጢአተኛም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለአብርሃም እምነቱ ጽድቅ ሆኖ እንደተቆጠረ የትኛው እምነቱ ነው ጽድቅ ሆኖ የሚቆጠርለት? Even እምነት ላይ እንድትደገፍ እግዚአብሔር አይፈልግም። እምነት ጽድቅ ሆኖ የተቆጠረልህ ያ ጽድቅ የክርስቶስ መታዘዝ ነው። የክርስቶስ ሙሉ መታዘዝ ለአንተ ቆጠረልህ። This is amazing። ኢየሱስ የታዘዘውን ያንን መታዘዝ ለእኔ ቆጠረልኝ። ይሄ በጣም አስደናቂ ጉዳይ ነው። አሁን እኔ በዚህ ጽድቅ እንዴት ነው እንትን ላደርግ የምችለው? ራሱ እንዴት ነው እርግጠኝነት ላይሰማኝ ራሱ የሚችለው? እኔ እንጃ ምናምን የምለው፣ ኧረ ጌታ ያውቃል ምናምን የምለው እንዴት ነው? በቃ ተቆጥሮልኛል። ቃሉን የነገረኝ አብርሃም አመነ ጽድቅም ሆኖ ተቆጠረለት እንደተባለ የኢየሱስ መታዘዝ ለእኔ ጽድቅ ሆኖ ተቆጥሯል። በቃ እምነቴ ጽድቅ ሆኖ ተቆጥሮልኛል። ይሄ እሱን ስለ እኔ ኃጢአት አደረገው፣ ኃጢአት ያላወቀውን እሱን እኔ በእሱ ጽድቅ እንድገኝ ማለት ነው። ስለዚህ በመዳኔ እርግጠኛ ነኝ። ስለዚህ የዘላለም ሕይወት በማግኘቴ እርግጠኛ፣ ጌታ ሲመጣ እንደሚወስደኝ እርግጠኛ ሆኜ ነው የምኖረው ማለት ነው እንጂ በዛ ምክንያት አልጠራጠርም፣ አልጠራጠርም። ጥርጥር የሚባል ነገር የለኝም። That's why ሌላ ኪዳን የማያስፈልገኝ። ለምንድን ነው ይሄን ያነሳው ካላችሁ፣ ሌላ ኪዳን የማያስፈልገኝ ጌታ አንድ የገባው ኪዳን እስከ ዘላለም የሚጸና ኪዳን፣ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚጠሩትን ፈጽሞ ሊያድናቸው ይችላል። በመረቀልን በአዲስ በሕያው ጎዳና ወደ ቅድስት በመጋረጃው ማለትም በስጋው እንድንገባ አለ። በቃ ድፍረት አለን። በቃ እኛ ምንድን ነው ማድረግ? በንጹህ ልብ መቅረብ ነው አለ። በቃ አለቀ። ወደዛ መቅረብ ብቻ ነው የሚገባን እንጂ መንገዱ ተጠርጓል። ወንበዴ የለ፣ ዱርዬ የለ፣ ምን የለ። ያ ነገር context ኡ ይገርማቸዋል። በጣም በጣም የሚገርም context ነው። ያ time ማለት ከዛ አዲሱ ኪዳን ገና ከመጀመሩ በፊት simply እንትን የተደረገበት፣ ይሄ መንገዶች የተጠረጉበትን መንገድ ስታዩ ይገርማቸዋል። ማለት መንገድ መጥረግ የሮም empire የመጀመሪያ ስራው እና ሜዲትራኒያን ወንጌል የደረሰው፣ ወደ አሌክሳንድሪያ ወንጌል ራሱ የሄደው ተውትና ወደ እስክንድሪያ ራሱ ወንጌል የሄደው እነ ፖምፔ በጠረጉት መንገድ ነው። እነ ጀነራል ፖምፔ በጠረጉት መንገድ፣ የባህር ላይ ወንበዴዎች ስለነበሩ ማለት ነው። መንገድ መጥረግ ማለት በቃ የሆነ ከተማ መስራት ማለት ነው። ወደዛ ከተማ በቀላሉ ትደርሳላችሁ፣ ዱርዬ ወንበዴ ምናምን ሳይንተን ሳይል። እና ያንን የሜዲትራኒያንን መንገድ ሲያጸዱ እንትን ያደረጉ የባህር ላይ ወንበዴዎችን ያጠፉት መጀመሪያ ማለት ነው። እነ ፖምፔ pirate ኦችን ያጠፉት። ስለዚህ በቀላሉ ሰው መጓጓዝ ይችላል፣ መሄድ ይችላል፣ በቀላሉ ማለት ነው። ያለምንም እንትን በዛ መንገድ አልፎ መሄድ ይችላል። So ዕብራውያን ላይ የምንመለከተው ተመሳሳይ ነገር ነው። ያ ጎዳና የተጠረገ ጎዳና ነው። ፊት ለፊት የሆነ የኛው ድካም የኛው ኃጢአት የሚያሰነካክለን ካልሆነ በስተቀር በምንም አይነት ሁኔታ በየትኛውም አይነት መንገድ ሌላ አጋዥ ኪዳን በማያስፈልግ መንገድ ተጠርጎልናል። ቀጥታ እንድንገባ ተጠርጓል መንገድ፣ እከሌስ እከሌስ እንዳንል ማለት ነው። ቆይ ይሄኛው ደግሞ አለ በከሌ ኪዳን የማልፈው እንዳንል ማለት ነው። ስለዚህ በማንም ኪዳን የምናልፈው ህይወት አልተሰጠንም። እግዚአብሔር ሲጀመር በልጁ ላይ የሚደረበው ኪዳን የለም። 22 ትውልድ 30 ትውልድ የሚባል ኪዳን የለም፣ የለም እንደዛ የሚባል ነገር። ለምን መጽሐፍ ቅዱስ አይልም? ከክርስቶስ ኪዳን ሌላ፣ በክርስቶስ ከተገባ ኪዳን ሌላ ሌላ ኪዳን የለም። ከዚህ በኋላ ከሕዝቤ ጋር የምገባው ኪዳን ይህ ነው የተባለለት፣ ሕጌን በልባቸው እጽፋለሁ፣ በልቦናቸው አኖራለሁ። እያንዳንዱ እግዚአብሔርን ያውቃልና ወንድም ወንድሙ እግዚአብሔርን እወቅ ብሎ አያስተምርም። ትምህርት አይኖርም አይደለም point ኡ።
ነገር ግን በውስጣቸው this much እታወቃለሁ። እግዚአብሔርን እስከ ጥግ አባቱን የተረከልን ኢየሱስ አለ። ያ ኪዳን ታላቅ ኪዳን፣ ከዛ ኪዳን ያለፈ ወደ እግዚአብሔር የምንቀርብበትና እግዚአብሔርን ሊያሳውቀን የሚችል ኪዳን የለም። ሌላ ኪዳን የለም። ስለዚህ የከሌን ጺምና ጸጉር በክንድ ይዘህ፣ ይህም በተደጋጋሚ የምለው በጣም ስለሚያስደንቀኝና ስለሚያስቆጣኝ ጭምር፣ በእጅ አስረህ በእግር ይዘህ ምናምን 22 ትውልድ ይማርልሃል የሚባል ነገር የለም፣ የለም። እነዚህ ቅዱሳን እንደ በቅዱሳን ኪዳን እናንተ አታምኑም፣ በቅዱሳን ኪዳን እናንተ አታምኑ ምናምን፣ point ኡ እሱ አይደለም። ኪዳን ያላችሁት ነገር፣ ይቅርታ አሁን ጫጫታ ትንሽ አለ እስክገባ፣ ኪዳን ያላችሁት ነገር በጣም ባዕድ የሆነ ነገሮችን ይዟል በውስጡ ነው። Point ኣችን እሱ ነው። እግዚአብሔር ለማንም ልዩ ኪዳን ሰጥቶ በእነሱ ኪዳን በኩል እንድንማር አያደርገንም። በኢየሱስ የተባረክነው በረከት በክርስቶስ በሰማያዊ ስፍራ በመንፈሳዊ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክንበት ነው። የኤፌሶን መልእክት ላይ ባለፈውም ስናወራ ነበር አይደል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረክን። ታዲያ ሌላ ምን ፈለግ? ታዲያ ሌላ ምን ፈልገህ ነው ሌላ ኪዳን፣ አዲስ ኪዳን የፈለግከው? በዚህ ኪዳን ላይ የሚደረግ፣ ይህን ኪዳን ሊደግፍ የሚችል ማለት ነው። ይሄ የእግዚአብሔርን ጸጋ መናቅና መናቅ። በመጨረሻ ዘመን የሚሆን በዚህ ዘመን ማንም አይቆምልንም። የሚቆምልን አንድ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው የመስቀል ስራ ነው። በቃ ያ የመስዋዕትነት ህይወት ነው። ያ መስዋዕትነት፣ የመስቀል መስዋዕትነት፣ okay። ያ የሊቀ ክህነት ስራ ነው። ወደ አባቱ ሊታይ አንድ ጊዜ የገባ፣ ለዘላለም እኔን ከአብ ጋር ሊያገናኝ ሊያስታርቅ የገባ አንተን በዚህ እንዴት ነው እርግጠኛ መሆን የማትችለው? ለዛ ነው ቅድም ያልኳችሁ የማይተማመን ባልንጀራ በየወንዙ ይማማላል። So በተሰጠህ ነገር ካላመንክበት በስተቀር ለምንድን ነው ሌሎች መሐላዎችን ሌሎች ኪዳኖችን የምትፈልገው? እግዚአብሔር እኮ ከሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። ምን ብሎ? ወደ እረፍት አይገቡም ብሎ። ለምን? ባለማመናቸው ጠቅ ምን የሰጣቸውን ኪዳን፣ okay፣ ሌላ ሌላ ነገር ስለፈለጉ። እኛስ ለእኛ ደግሞ አንድ ጊዜ ፈጽሞ ልጁን ሰጥቷል፣ ወደ እረፍቱ ሊያስገባን ማለት ነው። ይሄንን አለማመንና በዚህ ኪዳን መጠራጠር ነው እንደውም ዋጋ የሚያስከፍለው እንጂ እነዛን አለመቀበል ነው ደስ የሚል ጥሩ ነገር መጽሐፍ ቅዱሳዊ ስለሆነ ማለት ነው። ሶስተኛ ሰው ይቅርታ ትንሽ distract አደረገኝ። ስለዚህ እያወራን ያለነው ነገር ምንድን ነው? የመዳን እርግጠኝነት አለ። ለምን? በእምነታችን፣ እምነታችን ጽድቅ ሆኖ ተቆጥሮልናል። የትኛው ጽድቅ ነው የተቆጠረልን? የክርስቶስ፣ የክርስቶስ፣ የኛ አይደለም፣ የሰው አይደለም። ስለዚህ ይህንን ማቃለል ነው የሚሆነው። ሌሎችን መደረብ ማለት ይህንን ማቃለል ነው የሚሆነው። የእኛ ጥያቄም ይሄ ነው። እኛም ጥያቄያችን ባለፈው አይታችኋል። እዚሁ ትላንትና ነው ከትላንት ወዲያ ከዚሁ አስቼ ቤት ማለት ነው ከቀሲስ ጋር ያደረግነው ማለት ነው። እያወራን ያለነው ወንጌሉን ስለሚጋፉ፣ ኪዳን ተቀበሉ ስለሚባሉ፣ really በእነሱ ስም ስለሚነገድባቸው ቅዱሳን፣ እኛ ይሄ ነው ከክርስትና አይደለም አውልቃችሁ ጣሉት እያልናቸው ያለነው ይሄንን ነው። Okay። ስለዚህ ይህ ደግሞ የእምነት የድነት እርግጠኝነትን የሚያሳጣ ጉዳይ ነው። ሌላ ኪዳን በሌሎች የተገባ ኪዳን አለ ብለህ 20 ትውልድ፣ 30፣ 40 ትውልድ፣ 70 ትውልድ ምናምን አለ ብለህ ሰዎች ከደረደርክ፣ ሌሎች ቅዱሳን ያልካቸውን ከደረደርክና ከነዛ ቅዱሳን ሕይወት የመማር ጉዳይ ሳይሆን በነዛ ቅዱሳን ኪዳን ምሕረት የማግኘት ጉዳይ ከሆነ አንተ ጋር ያለው simply ወይ ድነት ነገረ ድነት አልገባህም፣ ካልሆነ ድነቱን አጣመኸዋል። ያጣመመ ሰው አለ፣ እሱን ተከትለህ ሄደሃል፣ የእሱን እግር ተከትለህ ሄደሃል። ስለዚህ አንተ የዳንክ አማኝ መባልም የለብህም፣ ድነትህን compromise አድርገኸዋልና ማለት ነው። ምክንያቱም ያንን ኪዳን ንቀኸዋል። ስለዚህ አሁንም ጥያቄያችን የሚሆነው አዲሱን ኪዳን ከተቀበላችሁ፣ በኢየሱስ ክርስቶስ በማመን መዳን ከሆነላችሁ፣ ከዛ በኋላ ሌሎቹ ኪዳናት ምን ይሰሩላችኋል? ሌሎቹ ኪዳናት ምን ይሰሩላችኋል? ስለነዛ ኪዳናት ምን ትላላችሁ? ባለፈው አውርተናል። ገድላቱ ተአምራቱ ምናምን የሚነሱበት ምክንያት በውስጣቸው የያዙት አደገኛ ነገር ስላለ፣ አደገኛ ኪዳን ስላለ፣ አደገኛ የሆነ ከክርስቶስ ትምህርት ጋር፣ ክርስቶስን ከሚያስመስል ነገር ጋር ትምህርት ጋር የሚጋጭ ስለሆነ፣ ስለዚህ ይህንን ነው የማንቀበለው እኛ። ይህንን ነው ተውት የምንለው። ወንጌል የምንሰብካችሁ ወንጌል ይገባችኋል፣ ያስፈልጋችኋል፣ ኢየሱስ ያስፈልጋችኋል የምንላችሁ ምክንያት እነዚህ እንድጥሏቸው ነው። በአጭሩ እንድጥሏቸው ነው። Okay፣ ዶግማ አይደሉም እንድትሏቸው ሳይሆን እንድጥሏቸው ነው። ኢየሱስ ሲመጣ ባስተማራችሁ መንገድ በነገራችሁ ነገር፣ ሲጀመር መንፈስ ቅዱስ ራሱ እሱ የነገረን የሚያሳስብ ስለሆነ እንጂ አዲስ ትምህርት የክርስቶስ ያልሆነ ትምህርት የሚያስተምር ስላልሆነ ማለት ነው።
ስለዚህ መንፈሱን ለሰጠበት ዓላማ መዋላችሁን፣ ያን ትምህርት ተቀብላችሁ በዛ ትምህርት መኖራችሁን ይጠይቃል እንጂ ዶግማ ብላችሁ ያስተማራችሁትና ዶግማ አይደለም ብላችሁ ያስተማራችሁት አይላችሁ። Okay፣ እስቲ ዶግማችሁን dogma list ኣችሁን አምጡ አይላችሁም። ቢላችሁም ችግር ነው፣ የላችሁም። Dogma list ራሱ የለም። ግን dogma list አይደለም የሚጠይቀን፣ እኛ ባስተማረን መሰረት መኖራችንን ነው። ይሄ ዝም ብሎ የ doctrine ጭቅጭቅ ጉዳይ ብቻ ሳይሆን የህይወት ጉዳይ ነው። ስለዚህ ባስተማረን በዛው መሰረት ኖረናል ወይ ኖራችኋል ወይ ነው ጥያቄው የሚሆነው እሱ ነው። ያስተማረን ደግሞ ሰው በክርስቶስ በማመን እንዲጸድቅ፣ ከዛስ በዚሁ በጸደቀበት ከእግዚአብሔር ጋር እንደሚታረቅ፣ በዚሁ በታረቀበት በክርስቶስ ደግሞ ከእግዚአብሔር ጋር እንደሚኖር ነው። ለዛ ነው ጳውሎስ እኔም አሁን ሕያው ሆኜ አልኖርም አለ ገላትያ 2። ታዲያ ክርስቶስ በእኔ ይኖራል። ከዚህ በኋላ የምኖረው ኑሮ የእግዚአብሔር ልጅ በእኔ ሕይወት በሚኖረው ኑሮ ነው አለ። በቃ አለቀ። ነፍሱን የሰጠው እሱ፣ በሱ ላይ ባለኝ እምነት የምኖረው ነው አለ። ስለዚህ የእኛ point ም እሱ ነው። የምንኖረው ኑሮ በሙሉ በክርስቶስ ጸደቅን። አዎ። ከዛ በኋላስ ክርስቶስ በእኛ ይኖራል። የምንኖረው ኑሮ ሁሉ ነፍሱን ስለኛ በሰጠው በእሱ ላይ ባለን እምነት የምንኖረው ኑሮ ነው እንጂ ሌሎች ፍጡራን በተገባላቸው ኪዳን ላይ ባለን እምነት የምንኖረው ኑሮ በጭራሽ አይደለም። ይሄ ነገረ ድህነትን ፈጽሞ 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 እንትን የሚያደርግ ነገር ነው፣ የሚያበላሽ ነገር ነው፣ distort የሚያደርግ፣ disrupt የሚያደርግ ነገር ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ ስለሞተ በሱ ሕይወት የምንኖርበት፣ ለእኛ ስለሞተልን እኛ ደግሞ በሱ ሕይወት የምንኖርበትን ኪዳን ሰጥቶ ነው። አሁን ከዛ ያለፈ ነገር ለምንድን ነው የምትፈልጉት? That's why ባለፈው ስለ ማርያም የሚያነሳ ነው። በአራቱም አቅጣጫ ትንሣኤሽን እንዲሰብኩ ልካቸዋለሁ ሐዋርያቱ አለ። ውሸት አንድ፣ በሐዋርያቱና በኢየሱስ የተዋሸ ውሸት አንድ። ሁለተኛ የለም ሲጀምር ማስረጃ ስለሌለ ሐዋርያት እሱን ስላልሰበኩ ማለት ነው። አስባችሁታል? የማርያም ትንሣኤን የሚያክል ነገር እንትን ሲሉ አንድ ሽባ ሰውዬ ጴጥሮስ ፈወሰው የሚለውን ዘግቦ ማለት ነው ማርያም ተነሳች የሚለውን ሲረሳው ማለት ነው። አይገርማችሁም? ከዛ ደግሞ ይሄንን ስብከታቸውን አምኖ የዘከረ፣ በስምሽ መታሰቢያን ያደረገ ሲኦልን አያይም። አለቀ። ሲኦል የማይታየው በኢየሱስ ክርስቶስ በማመን መሆኑ ቀረና የማርያምን ትንሣኤ አስቦ በዘከረው ነው ማለት ነው። ይሄንን ይዘህ ክርስቲያን መባል አትችልም ነው point ኡ። ይሄን ይዘህ ክርስቲያን በጭራሽ መባል አትችልም። ክርስቶስ ሰምራ የክርስቶስን ጎን ጠባች። ከዛስ የክርስቶስን ጎን ጠባችና ከቶማስ ትበልጫለች ተባለች። ከነካና ከጠባ የቱ ይበልጣል ተባለች። ከዛ በእሷም በኩል ሌላ ኪዳን ማለት የትውልድ ሁሉ ኪዳን እንደገና አቡነ ዘርዓ ብሩክ ጥፍርህን በክንዱ ያሰረ ሰባት ምን ሰባት 22 ትውልድ ይማራል። ኧረ በፈጠራችሁ እንዲህ ምን እያላችሁ ነው? በቃ የኢየሱስ ኪዳን አላጠገባችሁም። ለዚህ ነው አሁን የሚቆሙልን የሚሉበት ምክንያት እሱ ነው። ወደ ቪዲዮ ልመለስ ነው። የሚቆሙልን ብለው ፍጡራንን የሚደረድሩበት ምክንያት እሱ ነው። Okay። ስለዚህ በክርስቶስ ላይ ያለን እርግጠኝነት ግን እንደነዚህ አይነት ባዕድ ኪዳናትን እንድናባረር፣ እነዚህ አይነት ባዕድ ኪዳናትን አንቀበልም ብለን እንድንቆም አቅም ይሰጡናል፣ አቅም ይሰጡናል። Okay። ለምን ሲባል ያ ድፍረት አለኝ፣ ወደ ቅድስት በመጋረጃው እንድገባ ድፍረት አለኝ። በእኔ አቅም አይደለም፣ በእኔ ችሎታ አይደለም። የእግዚአብሔር ጸጋ ግን ሁል ጊዜ ይዞኝ የምኖር ሰው ነኝ። ለምን? በማይሻር ኪዳን እግዚአብሔር ይዞኛል። ስለዚህ በኃጢአት በምደክምበት ጊዜ እንኳን በአብ ዘንድ ጠበቃ አለኝ። እሱም ሰው የሆነ ኢየሱስ ክርስቶስ፣ ለዓለም ሁሉ ኃጢአት ማስተሰሪያ የሆነ ኢየሱስ ክርስቶስ። ስለዚህ ኃጢአት ብሰራ በእሱ ፊት በርከክ ብዬ የኃጢአት ይቅርታን እቀበላለሁ እንጂ 22 ትውልድ የሚያስምር በዚህ ኪዳን ላይ የሚጨመር supplementary ኪዳን በጭራሽ አልቀበልም። ስለዚህ ኢየሱስ ክርስቶስ ለዘላለም አዳኝ ደግሞ አማላጃችን ነው። ለምን? በአንድ ጊዜ መስቀል ስራው ለዘላለም እኛን ሲያስታርቅ የሚኖር ከመሆኑ የተነሳ። So እናንተን ከክርስትናው ትምህርት አፈንግጣችኋል የምንልበት ምክንያትም እሱ እየገቡ አይደለም፣ ግን ከገቡ ደግሞ እንቀጥላለን። ተባረኩ።
በጣም ቆንጆ። በትክክል በቃ ቅድም እንደነበረ ሰው ነው ሀሳቡን ያነሳው። ይሄ ነው የእኛም ጥያቄያችን ማለት ነው። መልካም፣ ኦርቶዶክሶች ካላችሁ ሸዋዬ እስቲ ናገባ ደግሞ አንተ፣ ሌሎችም ኦርቶዶክሳዊ ካላችሁ ይሄ ትልቅ እድል ነው። እነ ዳጊን እነ ኤፊን የመሳሰሉ ይኸው ቃልዬም አለ። ለመጠየቅም ሆነ ሀሳብ ደግሞ share ለማድረግ በጣም የሚመቹ ልጆች ናቸው። ኑ ግቡ ካላችሁ አንድ ቁጥር ጻፉ እስቲ ካላችሁ።
ካላችሁ ማለት ነው። ተሚዋ እንዴት ነህ? ሰላም ነው ወይ? እስቲ ሀሳብ ስጥና።
ሰላም ብያቸዋለሁ በድጋሚ ዳጊ፣ እኔም ሳላመሰግነው ማለፍ አልፈልግም። የ90ዎቹ ትውልድ ምሳሌ መሆንን ደግሞ ልንገርህ። Almost 98፣ 97፣ ከ96 ጀምሮ ለሁላችንም ምሳሌያችን ነህ። እስከ ዛሬ ያንተን መዝሙር እየሰማን ያለንበት ሁኔታ ነው ያለው። በጣም ጌታ ይባርክህ። ቅድም እንደው ጥያቄ እየፈጠረብኝ ነው። ብንጸድቅም ባንጸድቅም ካለን እኔ እነሱ ቤት ጽድቅና እምነት በጣም ትፈራለች ማለት ነው። በቃ የሚያጸድቅ ደግሞ ራሱ እግዚአብሔር መሆኑን ካላወቁ እንዴት ብዬ እንደምናገር አላውቅም። እግዚአብሔር ካላጸደቀ ጽድቅ ከውስጣችን ነው ይነሳል ካልን፣ ጽድቅ ከውስጣችን ነው የሚነሳል ካልን፣ በቃ በስራችን እንጸድቃለን ካልን በእነሱ አስተምሮ መሰረት ማለት ነው፣ ማንም ሰው የመንግስተ ሰማያት የመግባት ምንም አይነት ተስፋ የለውም። ምክንያቱም መንፈስ ቅዱስም ሆነ መጽሐፍ ቅዱስ ለእኛ ያስተማረንም ያስረዳንም ቃል በቃል ኢሳይያስ ላይ እንደተጻፈ የሚያጸድቅ ማን እንደሆነ ራሱ ይናገራል። ኢሳይያስ 45 ራሱ ብትሄዱ በጣም እየደነቀኝ ነው። ቃል በቃል ማለት ነው። አጽዳቂው ራሱ ማለት ነው። ጽድቅን ፈርተውት በኤከሌ መንገድ የምትጸድቅ ከሆነ፣ በእንትናም መንገድ የምትጸድቅ ከሆነ፣ በእንትናም መንገድ የምትጸድቅ ከሆነ እግዚአብሔር የጽድቅ መንገዶችን ሺህ መንገዶችን አዘጋጅቷል ማለት ነው። ሺህ መንገዶቹ ደግሞ ወደ እግዚአብሔር ያደርሳሉ ማለት ደግሞ አይደለም። እኔ አንድ ነገር የገባኝ ነገር አለ። እግዚአብሔር አንድ መንገድ ይከፍታል፣ ሰይጣን 1000 መንገድ ይከፍታል። የእግዚአብሔር አንድ መንገድ ወደ ራሱ ይጠራል። የሸይጣን 1000 መንገድ ደግሞ ማደናገሪያ መንገዶች ናቸው፣ ከእግዚአብሔር ያርቃሃል። እና በኢሳይያስ ላይ እንደሚናገረው ጽድቅ ቃል ከአፌ በጽድቅ ወጥታለችና አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም በእኔ ሁሉ ይምላል ብዬ በራሴ ምያለሁ ይልና ከዛ በኋላ ስለ እኔም በእግዚአብሔር ዘንድ ብቻ ስለ ጽድቅና ኃይል ታደርጋለች። እርሱም no ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ ተቆጡ፣ የእግዚአብሔር ዘር ሁሉ በእግዚአብሔር ይጸድቃሉ ይመካሉም ይላል። እና ጽድቅ ራሱ በቃ ከእግዚአብሔር ነው። አንድም ነገር በቃ ከእግዚአብሔር ውጭ የሚያጸድቅ የለም። በቃ ጽድቅ ራሱ ሲባል ማለት ነው። ጽድቅ በቃ ጽድቅ በእግዚአብሔር ነው። ከየት ሊያመጡት ነው? በጥምቀት የእግዚአብሔርን ጸጋ እንቀበላለን ስንል እነሱም በጥምቀት የዘላለም ሕይወትን እናገኛለን። I don't know ማለት እየገባኝ አይደለም። በጣም ደግሞ በጣም አስቂኙ ነገር justification by faith alone ስንል እነሱ ደግሞ justification by theosis alone ይሉሃል። አሁን ጸድቀን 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 theosis እሱ ከገባን በኋላ እንድናለን ይሉሃል። በቃ የመጨረሻ ደረጃ በቃ theosis ማለት የመጨረሻ ልክ እንደ መልአክ ስንሆን ነው። ሰርተን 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 በቃ የመጨረሻ ጸድቀን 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 በስራ ማለት ነው። በስራችን ጸድቀን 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 መጨረሻ ላይ theosis ኡ ስንደርስ ያኔ እንትን እንሆናለን ይለዋል። እኛ justification by faith alone። ሌላ በጣም አስቂኙ ነገር ድነሃል ሲባል አዎ በእምነት ጸጋው በእምነት አድኖኛል really አይልም የነሱ መጽሐፍ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓትና አምልኮ በሚለው ላይ ገጽ 64 ላይ ሂዱና እዩ። ቤተክርስቲያናችን በእምነትና በመልካም ስራ እንዲያድጉና እንዲበለጽጉ ታስተምራለች ይላል። ጸጋው በእምነት አድኗቸዋል። ይሄ የእነሱ ትምህርት አይደለም። አሁንም ሁሌ ባለፈውም ከሆኑ ሰዎች ጋር እንዲተከራከር ያለው ዶክተር ስምሪም ለመሰለሽ እንዲጠይቂያት መልስ የላቸውም። እስቲ ድነናል እየዳንን ነው እንድናለን የሚለው ማስረጃ አምጡ ሲባል የተጻፈ ማስረጃ ማተም ያለበት አምጡ ሲባል መልስ የላቸውም። ምክንያቱም ኤከሌ የጻፈው መጽሐፍ ላይ ኤከሌ እንደመሰለው ቤተክርስቲያን ያላሳተመችውና ማተም አድርገው officially የኔ ማስረጃ ነው ካላለች አልቀበልም። ሌላ አስቂኙ ነገር ደግሞ አሁን አንድ ቤተክርስቲያን አባል እነሱ ኦርቶዶክስ ከማልሆንባቸው ምክንያት ማለት ነው። አስቂኙ ነገር የሆነ ፕሮግራም ወይ የሆነን አጀንዳ ይዘህ ስትነሳ፣ ማለት የሆነ ቃል ይዘህ ስትነሳ ይሄን ቃል ተቀበልክ አናቴማ ነው የሚወርድብህ። አናቴማ ማለት ለምሳሌ የክርስቶስ ምልጃ፣ የክርስቶስ ጽድቅ ስትል ይሄን ነገር እነሱ በሚሉት መንገድ ካልተቀበልክ አናቴማው ነው የሚቀድመው። አንተ መናፍቅ የኬልቄዶን ጉባኤ ይነሳና የውሻ ልጅ እንደሆንክ ይነገርሃል። ሌላ ሌላ ነገር ይነገርሃል። እና ከዛ በኋላ ስድብ ነው የሚከተልህ። አሁን ቅድም ኤፊ ያሳየን ቪዲዮ አይታችኋል። እህቶቼን ለምን ነካ ምናምን ኤፊ አልተሳደበ ምን አላረገ ምን አላረገ ገና እሱ ሊጠይቅ ሲል ስድብ ነው የጀመረው። እና አናቴማቸው ስራ ከሆነ፣ የእነሱ ስራ ከሆነ፣ ለመጽደቅ የሚያደርጉት ስራ ከሆነ ማለት ነው የሚያሰቀቁበት መንገድ ስለሆነ በጣም አስቂኙ ነገር ነው። ከሁሉ በላይ አስቂኙ ነገር ገድል ጸሐፊዎች፣ ጳጳሳት፣ ማንም ሰው ቢሳሳት የተሳሳትከው አንተ ነህ እንጂ እነሱ አልተሳሳቱም። ለምን መሰላችሁ ይህን ነገር ምለው? ቤተክርስቲያን አትሳሳትም የሚል ነው መጀመሪያ imaginary ላይ ናቸው። በቃ ቤተክርስቲያን አትሳሳትም፣ ከሁሉ በላይ ነች፣ አዳኝ ነች፣ የመዳኛ መንገድ ነች ብሎ ይጀምራል ሀሳባቸው ራሱ ማለት ነው። ከዛ ቤተክርስቲያን አትሳሳትም። For example አሁን ቃል እያነሳው መጽሐፍ ለምሳሌ ታምረ ማርያምን አነሳ አይደለም? የተሳሳተው ቃሌ ነው ወይስ ታምረ ማርያም ነው?
ታምረ ማርያም ልክ አይደለም፣ በዚህ በዚህ መንገድ ተንትቶናታል ብትል የምትወገደው አንተ ነህ። ምክንያቱም አንተ ጸረ ቤተክርስቲያን ጸረ ማርያም ስለሆንክ ማለት ነው። አናቴማው በአንተ ላይ ነው የሚወርድብህ። ጳጳሱ ለምሳሌ ታስታውሱ እንደሆነ እኛ ትንንሽ እግዚአብሔሮች እንድንሆን እግዚአብሔር ይፈልጋል ብሎ አለ። ቴዎሲስ ውስጥ ገብቶ ማለት ነው። ያንን ጳጳስ ማንም ሰው የተናገረው የለም። ማንም ሰው ልክ አይደለም፣ አንተ በእግዚአብሔር ወንበር ላይ ተቀምጣል፣ ውረድልን ያለው ሰው የለም። የተደረገው ምንድን ነው? ህዝቡ ናቸው ንስሐ እንዲገቡ የተደረጉት፣ ቄዳር እንዲጠመቁ፣ ገና ይድኑ ዘንድ ጥምቀት ይድኑ ዘንድ የቁርባን እንዲወስዱ የተደረገው እና ብዙ ብዙ ምክንያቶች አሉ። እና ይሄ የአባቶች ትምህርት ይባላል። የአባቶች ትምህርት ደግሞ ሲፈተሽ እስከ ሶስተኛውም ሆነ እስከ አራተኛው ዘመን ካታሆሊክ የሆነችውን ትምህርት ሲፈተሽ አታገኙም። እሱንም የአባቶች ትምህርት ይህን ነገር ማጽደቂያ ይባላል። የአባቶች ትምህርት ይህን ነገር ያጸድቅልናል። እሺ ምን ብሎ ነው የአባቶች ትምህርት የሚያጸድቁላቸው ይህን ትምህርት? መልስ የለም። አባቶች ከነሱ ወገን ሳይሆን ከኛ ከጴንጤዎቹ ከፕሮቴስታንቱ ኦርቶዶክሲ ትምህርት ካለን፣ ኦርቶዶክስ ተዋህዶ አላልኩም፣ ኦርቶዶክሲ ትምህርት ካለን ከኛ ጎን ነው ያለን የአባቶች ትምህርት። እና ብዙ ብዙ ችግር አለ እና ምን ብል የትኛውን እንትን እንደምንል አልናገርም፣ መናገር ራሱ እስከሚከብደን ድረስ ማለት ነው። ለምሳሌ invocation እና veneration ላይ ትናንትና ቃሌ እግዚአብሔር ይመስገን በጣም ነው ያመሰገንኩ በእውነት። ማለት የቅዱሳን ስዕለ አድኖና ቅዱሳን የሞቱ ቅዱሳንን እየጠሩ ወደ ስዕላትና ወደ ቅዱሳን መጸለይ፣ ወደ ሙታን መጸለይ፣ በእነሱ በኩል የእግዚአብሔር ቃል እንዲሰማ፣ በእነሱ በኩል ጽድቅ እንዲገኝ፣ በእነሱ በኩል ስራን በእነሱ በኩል ወደ እግዚአብሔር ለማሳረግ ማለት ነው። መጽሐፍ ቅዱሳዊ ነው። እውነት እውነት ታሪካዊ ሂደቶችስ ይህን ነገር ይገፋሉ? እኔ አይመስለኝም። ያለው በቃ መጽሐፍ ቅዱስን በጣለ ትውልድ ላይ ብቻ፣ መጽሐፍ ቅዱስን ረግጦ የራሱን የልብ ሀሳቡን በሚሄድ ትውልድ ላይ ብቻ ነው ይህን ነገር ማየው እና ምንም አይነት ማስረጃ በሌለበት ቦታ ላይ እያሳቀኝ ነው። ምንም አይነት ማለት ነው። ለምሳሌ የማርያም ትንሣኤ ማረጓ፣ ከዛ ደግሞ ያደረገችው ማርያም ደግሞ መጥራት፣ በእሷ ስም ደግሞ ስዕል ስሎ አድኝኝ ብሎ ስዕሉ መለመን ስዕል አድኖ ይባላል። እና ለምን እንደሚያደርጉ እራሱ አላውቅም። ሌላ ደግሞ sacrament ምናምን ነገር ይሏል። Sacrament, sacrament, sacrament፣ mystical sacrament አለ። Mystical ስላችሁ ሚስጥራዊ፣ በቃ ወደ ሚስጥር የሚወስድ ማለት ነው። For example ጥምቀትን በዚህ ሰዓት ብዙ ጊዜ ተወያይታችኋል አይቻለሁ። ለምሳሌ ሁለተኛ ጴጥሮስ ምዕራፍ 3 ላይ 20 ላይ ያለው ማለት ነው። እና እዛ ላይ የነሱ አስተምሮ ብዙ ጊዜ የሚለው ሰው ከውሃ ይወለዳል ነው የሚለው። ሰው ከውሃ ይወለዳል። በጣም እያሳቀኝ ነው። ሰው ከውሃ ይወለዳል እንዴት ሲባል እዛ ምዕራፍ ቁጥር 21 አያነብም? ቁጥር 20 እዛ ላይ ቆሙና ሰው ከውሃ ይወለዳል፣ ጥምቀቱም ማለት ሰው ከውሃ ይወለዳል። እንዴት ከውሃ ይወለዳል? እንዴት እንደሆነ አይናገርም። መርከቡን ያወጡትና ከውሃ ስለመወለዱ ይናገራሉ ጥምቀት እያደረጉ እና ከማልሆንባቸው ምክንያቶች ናቸው እየነገርኳቸው ያሉት። ሌላ በጣም ብዙ ብዙ ነው። ይሄ ሰሞኑን ጥሩ ውይይት ይኖረናል ብዬ አስባለሁ። ይሄ ሁለት ባህሪ በአንድ ባህሪና አንድ ባህሪ በሁለት፣ ሁለት ባህሪ በአንድ ባህሪና ማለት Miaphite ና Dyophite የሚባለው ማለት ነው። እሱም ላይ ብዙ ይካሄድበታል ብዬ አስባለሁ። እና ዶግማ አይደለም ይሉናል እያንዳንዱን ነገር አሁን ቃል ያነበባቸውን ዶግማ ካልሆነ liturgy አይደለም እንዴ? ማለት የቤተክርስቲያን ስርዓት አምልኮና መማሪያ መጽሐፍ አይደለም እንዴ? ይሄ ታምረ ማርያም፣ ገድለ ኢየሱስ፣ ገድለ ምናምን የምትሉት ታምረ ኢየሱስ ደግሞ ጭራሽ ባነበላቸው አሁን ግዕዙ የሚችል ሰው አንድ ሰው ባስገባ ደግሞ ጭራሽ ተቃራኒ ነው። ታምረ ኢየሱስ የሚባለው ማለት ነው። ምን ያህል ኢየሱስን ነውረኛ አድርገው ለማቅረብ የሚወዱበት ማለት ነው። ኢየሱስ እየረገማቸው ባረካቸው ይላል ሌላ ቦታ ደስ ሲለው ደስ ሲለው ደግሞ ረገማቸውም ይላል ከምድር ተነስቶ እና የማይመስል ነገር ነው አብዛኛው። ስለዚህ በፍጹም በፍጹም በአባቶች ትምህርትም የተመሰረተ አይደለም፣ መጽሐፍ ቅዱሳዊም አይደለም። አብዛኛው ኢትዮጵያ ውስጥ የተፈበረከ፣ ኢትዮጵያ ውስጥ የነበረ ከጎጃምና ከሆነ አካባቢ የሆነ ጠላ እየጠጡ የጻፉት መጽሐፍት ይበዛል እና አባ ዘጋስጫ ያልጻፉት መጽሐፍ አባ ዘጋስጫ ጻፉ ተብሎ የሚነገረን ትውልዶች እየሰማን ያደግንና የቤተ ክርስቲያን ትምህርቱን ራሱ የሚያውቁት አይመስለኝም። እዚህ የቲክቶኩ ኦርቶዶክስ ማለት ነው። ይሄ ደግሞ ስላችሁ ከሊቅ እስከ ደቂቁ ማለት ነው። ይሄ ከወጣቶቹ እስከ ሊቃውንት እና ብዙ የሚያሳፍር ነገር አለ። ዶግማ አይደለም፣ አይሻሻልም፣ አይለወጥም፣ አትታደስም፣ አናድስም ብለዋል። እሺ ካሉ ይመቻቸው። እኛም ደግሞ ወንጌላችንን እንቀጥላለን። ብቻ ተባረኩ። ብዙ ነገር አወራው።
መልካም ቆንጆ ጠቅለል ያለ ሀሳብ ነው። እንግዲህ ጥቂት ጊዜ ያለችን ቅዱሳን ኦርቶዶክሶች ካላችሁ አሁንም ተጠቀሙበት። የሪዞርቱ ነው። ሪዞርቱ ላይ ለእውነት እንቆማለን። ክርስቶስ ብቻ ይሰበካል። በቃ ሌላ ጌታ የለም። አንድ ጌታ አለ፣ አንድ አዳኝ አለ፣ አንድ ንጉሥ አለ፣ አንድ መንገድ አለ። እኛ አባት እንዳሉት ምን ትርፍ ትርፉን ስልት ስልቱን አበዛልን እንዳሉት ሺህ መንገድ የለም። በሚካኤል በተክለ ሃይማኖት ይመጣል አሉ። እኚህ እንግዲህ አራት አይናው ማለት ነው። እሱን እየሞገትን ነው እንግዲህ ኦርቶዶክሳውያን እንድትነቁ ጥያቄ መጠየቅ እንድትጀምሩ ማለት ነው። እና ቤኪዬዋ እንዴት ነህ ቤኪዬ? እዛ አንተም ትንሽ ጊዜ ወሰድና ኤፊ እና ዳግዬ ደግሞ ከቅድም እስካሁን ስለነበሩ ጠቅለል ጠቅለል አድርገውት በቃልዬ እንዘጋለን ማለት ነው። እስከዛ የሚገባ ሰው ካለ ግን ይግባ። ኤፊ ዛሬ እንግዲህ
ወገኖች ሰላምና ጸጋ አስችዬ።
እንዴት ነው ወንድም አለ?
እኔ ብዙ ማውራት አልችልም። ወይ ሰላም ብያቸዋለሁ ሁላችሁንም ከላይም ከታችም ያላችሁት የእግዚአብሔር ጸጋና ሰላም ይብዛላችሁ ወገኖች።
አሜን አሜን። ተባረክ። ቤኪን አግዙ እንጂ አሁን እንትን ላይ የምትሰሩ ወጣቶች እዚህ ውስጥ በጣም እዚህ 348 ሰው አለ። እዚህ ውስጥ እንግዲህ ብዙ ወጣቶች አላችሁ እና ቤኪና አጋፔ ብቻ ናቸው እንግዲህ እንትን ሲሰሩ ማየው። ቅድም እንዲህ ስለ ሊዲያ የምትባላለች ነው ምናምን የሚል አንድ አንብቤ ያለው እና ወይ ሁለት ወይ ሶስት ናቸው ማለት ነው። ስለዚህ
ህዊም አለች አስችዬ፣ ህይወትም አለች።
Okay እና እርዱ። ሶስት አራት ብቻ በጣም በቂ አይደለም። አይታችኋል። እነሱ 30 ይሆን 40ም ሊሆን ይችላሉ። በጣም እያንዳንዱ ነው የሚሰራው። በቃ ወጣት የሆነ ኮምፒውተር የሚያውቅ ደቅኖ ሊያውም እኮ ለእንትን እንኳን የማይሆን ነው አንዳንዱ። እና እዚህ ጥሩ ጥሩ room ኦችን ውይይት ሲደረግ እንደነ ቤኪና እንደ አጋፔ ይውዬ ማሁን ያልካት ልጆች እንደነሱ አግዙ። ኤፊዚ ላይ ሀሳብ ስጥ ውስቲ ዳግዬም ትንሽ አልቀዘቀዝንም ዩቱብ ላይ ምን ትላላችሁ? ዳግ ይመች ከሆነ ማለት ነው። አሁን ችግር
እኔ ነው።
አዎ ይሄ እንትንን አታበረታታም? አሁን ቤኪ አጋፔ ወይ ሶስት ወይ አራት ልጆች ናቸው የኛ ልጆች ማለት ነው። አሁን የእናንተን ውይይት የነ ዳጊን ውይይት የነ ኤርሚን የነ ቃልዬን ሁሉም ቦታ አይሆኑም አሁን እነዚህ ልጆች እና ወጣቶችን ዩቱብ እንዲሰሩ አታበረታታም?
አዎ፣ አይ አስዬ ትክክል ብለሃል። በጣም እነ ቤኪ ሊበረታቱ ይገባል። ዩቱቡም ካላቸው ሰዎች subscribe ዩቱባቸውን አድርገው ሊያዩ ይገባል። እኛ ጋር በዚህ በጣም የተመታነን ምንም ጥያቄ የለውም። እኔ ብዙ ጊዜ ተናግሬያለሁ እና በጣም ጥቂት ሰዎች ናቸው ያሉን። እነሱም ደግሞ እየታገዙ አይደለም እኛ ጋር እና በዚህ መበርታት አለብን ብዬ አስባለሁ። ጠላት እየተዋጋኝ ነው። ቀይ በቀይ ሆኗል እንትኔ ጠቅላላ ለእኔ ለራሴ ይታየኛል። የሚቆራረጥ ከሆነ ይቅርታ ታደርጉልኛላችሁ። እና አብራችሁ ከእነሱ ጋር ቢያንስ repost እንደዚህ share እንደዚህ በማድረግ የሚለቁትን ነገር በዛ አብረን ልንቆም ይገባል ማለት ነው። እንግዲህ አገልግሎቱ እንደዛ ነው። የ kingdom mentality ሊኖር ይገባል። እናንተ share ስታደረጉ ሰዎች ጋር እንዲደርስ ስታደረጉ ነው ሰዎች የሚሰሙት ሊድኑ የሚችሉት እና በዛ አብራችሁ ልታገለግሉ ይገባል ነው። አሁን ቅድም የተነሳውን point ምናልባት እሱን ተናግሬ የነበረ መሀል ላይ ቆመው ልጁ misrepresent ሲያደርግ የነበረው እንግዲህ ሰው በእምነት ነው የሚድነው ብላችሁ ነው የምታምኑት እና በዛ ምክንያት እንደፈለገ ሆኖ ሰው የዘላለምን ሕይወት ያገኛል ብላችሁ ነው የምታስተምሩት የሚል አለ። እንግዲህ ያው ቅድምም ዳግዬ ሲለው ነበረ እኛ የምንለውን በትክክል ብሎ መሞገት የሚቻል አይደለም። ስለዚህ ሁልጊዜ misrepresent ተደርጎ እኔ ብዙ ጊዜ ነው የተናገርኩት፣ በጣም በተደጋጋሚ ነው የምናገረው። እኔ ቲክቶክ ላይ the last 5 years አንድም እኛ የምንለውን እንደዚህ ነው የምትሉት ብሎ ያንን ሀሳብ የሞገተ ሰው ገጥሞኝ አያውቅም እውነት ለመናገር። እና ወተት ነጭ ነው ስትል ቅድም ወተት ቢጫ ነው ያልከው ትክክል አይደለም ብለው ወተት ነጭ ነው ይላሉ። መጨረሻ ላይ ወተት ቢጫ ነው ያለ ማንም በሌለበት ሁኔታ ማለት ነው። ልክ እንደዛ ነው። በቃ የምንለውን በትክክል ብሎ ያንን ሀሳብ መሞገት የሚችሉ አይደሉም።
የሚሞገትም ስላልሆነ ማለት ነው። የእኛ doctrine እንደምታውቁት በቀጥታ ከመጽሐፍ ቅዱስ የወጣ ነው። እኛ doctrine ሰርተን ከዛ doctrine ኣችንን በከረጢት ይዘን አይደለም መጽሐፍ ቅዱስ ውስጥ የገባነው። ብዙ ቤተ እምነቶች እንደዛ ነው ያደረጉት። መጀመሪያ ድንች እየበሉ ዝም ብለው doctrine ሰሩ ተሰብስበው፣ ከዛ በኋላ በሱም በዶንያ ጠቅልለው መጽሐፍ ቅዱስ ውስጥ ገቡ። ከዛ መጽሐፍ ቅዱስ ውስጥ የሚያገኙትን ጥቅስ ሁሉ እየጠመዘዙ አንገቱን ቀንጥሰው ለራሳቸው doctrine ግብዓት ያደርጉታል። Okay, so ሃይማኖታቸው የተገነባው በዛ ስለሆነ obvious ነው። በማንም ፊት ሊቆም የሚችል doctrine የላቸውም። እኛ ጋር ግን እንደዛ አይደለም። እኛ መጽሐፍ ቅዱስ ውስጥ ነው የነበርነው። ከመጽሐፍ ቅዱስ ውስጥ ነው doctrine ይዘን የወጣነው። So የእኛን doctrine ለማሸነፍ መጽሐፍ ቅዱስ ወይም የእግዚአብሔርን ቃል ማሸነፍ ያስፈልጋል። ያ ደግሞ ማይሆን ነው። So ለዛ ነው misrepresent ብዙ ጊዜ የምንደረገው ማለት ነው። ብዙ እንግዲህ እንደው እግዚአብሔር በጣም የተመሰገነ ይሁን ስለነሱ። ብዙ ጊዜ እንደምንለው የወንጌል አማኝ እንግዲህ እንደ ታኮ ነው የሆነላቸው እንጂ እነሱ እንደ ፍሬን እንደበጠሰ መኪና ነው። ለከትም የላቸውም ለስህተታቸው እንደምታውቁት ማለት ነው። ለከት የላቸውም። አሁን አይ ጳውሎስ ያማልዳል ቢልም ግን እኛ ይፈርዳል ነው የምንለው የሚል አይነት ትዕቢት ውስጥ አልገባንም፣ ነውር ውስጥ አልገባንም፣ ልንገባም አንችልም። ደግሞ ኢየሱስ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ሲል፣ አይ በቃ ኢየሱስ በእኔ የሚያምን እኮ ዮሐንስ 6:47 ላይ በእኔ የሚያምን የዘላለም ሕይወት አለው ብለዋል። ስለዚህ የዘላለም ሕይወት አለው በኢየሱስ የሚያምነው እንላለን። እነሱስ አይ ኢየሱስ እንደዛ ቢልም ግን አንዳንድ መጨመር ያለባቸው ነገሮች አሉ ነው። እኛ እሱን አንቀበልም። እኛ መጽሐፍ ቅዱስ የሚለውን ማለት የእግዚአብሔርን እውነት ማለት ነው። እሱን ተቀብለናል። በዛ ላይ ነው ደግሞ እየኖርን ያለነው። So እኛ አሁን ጭቅጭቃችንም ትግላችንም ወደዛ እንመለስ ነው። ወደ መጽሐፍ ቅዱስ ተመለሱ፣ ወደ እግዚአብሔር እውነት ተመለሱ ነው። የሐዋርያቱን ትምህርት apostolic succession እየተባለ በተደጋጋሚ ይፏጫል። Apostolic succession ምንድን ነው ስትላቸው ስለ ቦርጭማ ነው የሚያወሩት እነሱ። አይ እንትና የሚባለው ለእንትና ሰጠው፣ ከዛ በኋላ አሌክሳንድሪያ ጋር ማርቆስ ከዛ መጣ መንበረ ፕትርክናው፣ ከዛ እንደዚህ እንደዚህ። No, apostolic succession እንደሱ አይደለም። Apostolic succession ማለት የሐዋርያቱን ትምህርት ያስቀጠለ ማለት ነው። ያን የክርስቶስ እውነት ያስቀጠለ ማለት ነው። የክርስቶስ እውነት ያለው የቱ ጋ ነው ነው እንዴ? ቦርጭማ ወርሻለሁ ትላለህ እንዴ? ኢየሱስ ያለውን አላምንም እያልክ፣ ኢየሱስ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ብሎ ህዝቡን ሲጠራ እንዳትሄዱ ኢየሱስ ውሸቱን ነው፣ መጀመሪያ እነንትና እነንትና ጋር ሂዱና ከዛ በኋላ ወደ እሱ ትሄዳላችሁ እያልክ የኢየሱስን ትምህርት እየተቃወምክ apostolic succession የሚባል ነገር አለ እንዴ? አይ የለም፣ እንደዛ የሚባል ነገር የለም እንዴ። ሐዋርያቱ ለምን አትቀበል? Apostolic succession እናንተ ቤት ካለ የሐዋርያቱ ትምህርት እናንተ ቤት ሊኖር ይገባል ነዋ። የሐዋርያቱ ትምህርት አለ ወይ ነው። አይ የሐዋርያቱ ትምህርት ባይኖረንም ችግር የለውም። እሺ ካዲያ ምንድን ነው የ apostolic succession? ካዲያ አይ apostolic succession የምንለው እንትና እንትናን ሾመውና ከዛ እንትናን ሾመውና አስተዳደራዊ መዋቅር እኮ አይደለም እንዴ፣ እሱ አይደለም። Apostolic succession እንደሱ አይደለም። Apostolic succession ን እኛ የምንረዳው ወይም ሐዋርያዊ ቅብብሎሽን በአስተምሮ ነው። Okay፣ ኢየሱስ የዘረጋው አለ፣ ሐዋርያቱ የመሰረቱት መሰረት አለ፣ በዛ ላይ ታንጸሃል ወይ ነው። የሐዋርያቱ ትምህርት አለ ወይ? የኢየሱስ ትእዛዝ አንተ ጋር አለ ወይ ነው። የኢየሱስ ትምህርት አለ ወይ ነው። ካለ አለ። ያ ቤተክርስቲያን እሱ ነው። አንድ ቤተክርስቲያን ነው ያለው። ሌላ ሁለት ሶስት አራት ቤተክርስቲያን የለም። ግን አይ ትምህርቱን አንቀበልም። እሺ ግን በቃ እየተተካካ እየተሿሿምን ምናምን መጥቷል እና እሱ አይሰራም፣ spiritual እንትን ላይ አይሰራም፣ ትክክል አይደለም። እንደዛ so ወደ እግዚአብሔር እውነት ተመለሱ ነው። ወደ እግዚአብሔር እውነት ተመለሱ። ነገ ከነገ ወዲያ የሚያስጠይቃችሁን፣ በተለይ አገልጋዮቹ ነገ ከነገ ወዲያ የሚያስጠይቃችሁን ነገር አትስሩ። የወንጌል አማኝ ሆኖ አገልጋይ እንደመሆን የሚያስደስት ነገር የለም። ከዚህ በፊት በተደጋጋሚ እንዳልኩት risk free አገልግሎት ነው እኛ የምናገለግለው፣ risk free። በቃ እኔ ሰው በማመን ይድናል አልኩኝ። ሰማይ ቤት ሄጄ ስጠየቅ አይ ቃሉን ምስክር አድርጌ እቆማለሁ። ማን አለህ ብባል ጳውሎስ ብሏል። ጳውሎስ እኮ እድን ዘንድ ምን ማድረግ ይገባኛል ሲለው የሆነ ጠባቂው በኢየሱስ እመንና ትድናለህ ብሎታል። እና ሐዋርያት ስራ 16 ምስክሬ ነው ብዬ እቆማለሁ።
አይ ጌታ ኢየሱስ አንተ ራሱ እኮ በእኔ እመኑና ዳኑ ብለህ እውነት እውነት ብለህ ተናግረሃል ብዬ ቃሉ ምስክር አድርጌ እቆማለሁ። አንተ እንትና ገዳም ሲኬድ መንገድ የጠቆመ ሰውዬ ሰባት ትውልዱ መንግስተ ሰማይ ይገባል ብለህ አስተምረህ ከየት አመጣው ብትባል ማን ልትል ነው? ማን ልትል ነው? እንትና እንትና የሚባል ደብተራ የጻፈውን በነጭ በጥቁር የጻፈውን መጽሐፍ አንብቤ ነው ልትል ነው? እንደዛ ያዋጣል። እንግዲህ ለምትናገሩት ለስንፍና ንግግር ሁሉ በፍርድ ቀን መልስ ትሰጣላችሁ ብሏል ኢየሱስ። እና ምን ብለህ ነው ላይ ቤት መልስ የምትሰጠው? እኛ የተጻፈውን ነው የምናሳየው፣ ምስክር አድርገን የምንቆመው። እንደዛ እኮ ነው። እውነቴን እኮ ነው የምነግራችሁ። ገዳም ላይ መንገድ ለጠቆመ ተንኮላቸውን ይሁ አሁን ወደ ገዳሙ ሄዶ እኮ ሰው የሄደ ሰው እንዳይቸገር እኮ ነው። ሄዶ በስነስርዓት ያው ይሄ ግብሩን አስራቱን ምናምን እንዲያመጣ እኮ ነው። መንገድ የጠቆመ ሰው ሰባት ትውልዱ ምናምን መንግስተ ሰማይ ይገባል አሉ። ታየ። ከዛስ ገዳሙ ላይ በቃ ያለው እዛ አካባቢ የሚኖረው ሁሉ ጠዋት ጠዋት እየወጣ እና በዚህና በዚህ እያለ የመራ ይወስዳል ማለት ነው። እንግዲህ ልጅን ኪሮስ ብትለው ገነት ይገባል እኮ የሚል መጽሐፍ እኮ አለ። ልጅን ኪሮስ ብለህ ከጠራኸው መንግስተ ሰማይ ይገባል የሚል መጽሐፍ ማለት ነው። አሁን እንደዚህ አይነት ቀልድና ተረት ተረት ሃይማኖት ሆኖ I don't think መጪው ትውልድ እንደዛ የሚሆን አይመስልም። እስከ ዛሬ ድረስ ያው ተከድኖ ስለሆነ ብዙ entertain አልተደረገም ነበር። አሁን እንዳለ እንትን የተከደነ የነበረው ተገልጧል። አሁን ከዚህ በኋላ እንደዛ እያምታቱ ማቆየት አይቻልም። እያጭበረበሩ ማቆየት አይቻልም። ጠያቂ ትውልድ ተነስቷል እና ይጠይቃል። ለዛ መልስ ማዘጋጀት አለባችሁ። I don't think you guys are ready to answer የእንትኑን የህዝቡን ጥያቄ ለመመለስ ማለት ነው። ስለዚህ ተው ግርግሩን፣ በቃ አሁን ግርግሩን ተዉና ገብቷችኋል። እናንተም የእንጀራ ጉዳይ ሆኖባችሁ ነው። በቃ ህዝቡም አያስቀርም እኮ በቃ ይሄን የምታበላው የምታጠጣው እንትኑ ምናምን አታስቀር። ግን በቃ መንገዱ፣ እውነቱ፣ ህይወቱ እሱ ኢየሱስ ነው በሉ፣ ንገሩት፣ እውነቱን ንገሩት እና ከዛ በኋላ መለመን ይሻላል። በቃ ከዛ በኋላ እባክህ እርዳን፣ አይ ገንዘብ ስጥ ለቤተ ክርስቲያን፣ የምትሰጠው ግን መንግስተ ሰማይ እንድትገባ አይደለም። በቃ already ገብተሃል አይደል? ተከፍሎልሃል። ስለዚህ አግዝ ምናምን በሉት። ምንም አትሆኑም፣ ግድ የላችሁም። ገና ለገና እናንተ ጋር ይዞ የሚመጣውን 10 እንጀራ 2 ጀሪካ ጠላ ታሳቢ ያደርጋችሁ የእግዚአብሔርን እውነት አጣማችሁ ሰውን ወደ ሲኦል አትክተቱ፣ አትክተቱት። ችግር የለውም። ማን እንደ ተራበ ትራባላችሁ እንዴ? ኢትዮጵያ ውስጥ እንኳን ያመነ የለመነ የሚኖርበት ሀገር ነው። ትኖራላችሁ። እውነቱን ንገሩት። ገብቷችኋል። አብዛኞቻችሁ ገብቷችኋል። እውነቱን ታውቃላችሁ። ግን ያው እንዳልኩት የእንጀራ ጉዳይ ስለሆነ ነው ደፍራችሁ ያንን እውነት መንገር ማትችሉት። ግን በእናንተ በሆድ ጥያቄ ብዙ ሰዎች ወደ ዘላለም ጥፋት እየሄዱ ነው። የእናንተን ውሸት አምነው ተላልፈው የተጎዱ ሰዎች አሉ። ስለዚህ ተመለሱ፣ ተመለሱና የእግዚአብሔርን እውነት ንገሯቸው። በትክክል እንደ እግዚአብሔር ቃል ንገሯቸው። So ይሄንን ነው የምንለው። ጌታ ኢየሱስ ይባርካችሁ የሰማችሁ በሙሉ። እኔ ጨርሻለሁ። አስዬ ተባረክ።
ኤፍዬ ተባረክ። እንደ ሁሌውም ግሩም ሀሳብ ነው ያቀረብክልን። ተባረክ። ቅዱሳን እዚህ ውስጥ 345 ሰዎች አለንና አያችሁት፣ ይሄ አስቼ ሪዞርት ኦገስቲን የሚል ሰው ሰጥቶኝ ነው። አሪፍ ወደ 40 ሺህ ነው፣ ወደ 41 ሺህ follower ያለው እና ወደፊት በዚህ ነው መክፈት የምናስበው ሪዞርቱን። ያላደረጋችሁኝ እዚህ ውስጥ ያላችሁ ከ353 ውስጥ እዚህ በትልቁ ላይ ያለው አስቴር ሪዞርት ኦገስቲን የሚለው
እየፈነጨንበት ሳይሆን በመረጃ ድነት አይታጣም እነሱ ጋር። ይሄ በጣም ትልቅ ማኑ የነኩበት ጸረ ወንጌል የሆነበት ስለሆነና በራሳቸው ምዕመናን ጥያቄ እያስነሳ የተቸገሩበት ስለሆነ no, no, no፣ ይሄ ነገር ያለው ድነት አይታጣም እያሉ አንድ ያምንሃል፣ በቃ የፈለግከውን ኃጢአት እንደ ጽዋ ጠጣ፣ እንደፈለግ የፈለግከውን ኃጢአት ስራ የሚሉት እኛ ሳንሆን እነዚህ ወንጌል አማኞች ናቸው ብለው እነሱ ላይ የተጋረጠውን ይህንን የጥያቄና የመከራ ናዳ እናንተን ወደ እኛ ማዞር ነው የተፈለገው። እና እንደዛ አይቻልም። ይሄ ኩኩ መለኮት ወንጌል አያዋጣም። አሁን ሰው ባኗል ባኗል። ድነት እንደማይታጣ ታምረ ማርያም፣ ነገረ ማርያም አማርጠህ ምን ማርያም ልበልህ? ማርያም ሆኖ ገብርኤል ሆኖ ሚካኤል ሆኖ ምን የፈለግከውን ድርሳናት በከሌ በከሊት የተሰየመ አንስተህ ድነት እንደማይታጣ ያሳብቃሉ። እንዲያውም ጥምቀቱ ንቆ አይደለም የሚለው፣ ጥምቀቱ ንቆ ክርስቶስን ክዶ አብ ወልድ መንፈስ ቅዱስን ክዶ ሰው እንደሚድን ይናገራል። አንተ ከአንተ የሚጠበቀው ከአንቺ የሚጠበቀው አሳየኝ፣ እንደሱ ያለበትን ቦታ አሳየኝ። ክደህ ትድናለህ፣ ክደህ መንግስተ ሰማያት ትወርሳለህ የሚለው ሀሳብ የት ጋር ነው ያለው ብለህ ከአንተ መጠየቅ ብቻ ነው የሚጠበቀው። የሆነ እለጥፍልሃለሁ። እንዲያውም መጨረሻ ላይ ተናግሬ ስጨርስ ከፈለጋችሁ እዚህ ጋር እስኪ ደክመህ እለጥፍልሃለሁ፣ እለጥፍልሃለሁ። እና ይሄንን ትምህርት ይዘው ቤት የሚከፍቱት ለምንድን ነው መሰላችሁ? ሰው መጠየቅ ጀመረ። አሀ እንደ ልቤ ኖሬ መንግስተ ሰማያትን መውረስ የምችል ከሆነ ጭራሽ ጥምቀትን ንቆ ነው የሚለዋል። አብ ወልድ መንፈስ ቅዱስን ንቆ ኢየሱስ ነው ተናገረ ብለው እንግዲህ የጻፉት ራሳቸው። አልምረውም አለ፣ ለዘላለም ነው፣ ለዛውም ይቅር አልለውም ያለው ለምንድን? ስለ ካደ። የካደ ሰው ምልጃ ያገኛል ከማርያም እዛው ክፍል ላይ ማለት ነው። ማርያም ምን ስትሆን ለካደ ሰው ጥብቅና ምልጃ ቆመች? ይህንን የደረስከው ሰውዬ ምን አስበህ ነው? አየህ፣ ዘመን ተቀይሮ ትውልዱ መጠየቅ ይጀምራል ብለህ ስላላሰብክ ነው። እሷን አሪፍ picture እሰራለሁ ስትል ትልቅ ማኖ ነክተሃል። ኢየሱስን እኔን ንቆኛል፣ ከመላእክት ጋር ክዶኛል እያላት ምልጃ የምትቆም ማርያም ምን አይነት ነች? ልጇን የሚከዳ ሰው የደከመ እንደው የምልጃን ሀሳብ እንደው የደከመ እንደው የዛለ ሰው ልትረዳ ወይ ምናለች ብትለኝ እሱም ቢሆን መጽሐፍ ቅዱስ አይደለም እንደው ያስኬዳል፣ እንደው ለተረቱም ያስኬዳል። ይሄ እኮ ለካደ ሰው ምልጃ ቆመች፣ ከዛ ያኔ ካደ ሰው መንግስተ ሰማያት አስገባችሁ ስትል ምንድን ነው ወንጌልህ? ክደህ መንግስተ ሰማያት የምትገባበትን ወንጌል የሚያቀነቅነው የትኛው ቤተ እምነት ነው? ተው እንጂ ኩኩ መለኮቴ አቁሙ። ይሄ ወንጌል አይደለም። ከሐዋርያት ኩኩ መለኮት ወንጌል አልተቀበልንም። You gotta stop። የድነት የመዳን step ኦች አሉ ብላችሁ ታስቀምጧቸዋል። እንዲህ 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 ካረክ ነው የምትድነው ምናምን ትላላችሁ። Those are required only if you want to be saved by Jesus። እነዛ የነገሯችሁ step ኦች በጠቅላላ በኢየሱስ መዳን እፈልጋለሁ ስትሉ ነው። That things gets more complicated። በቃ በጣም complicated ነገሮች መሆን የሚጀምሩት አንድ ኦርቶዶክሳዊ እኔ በኢየሱስ መዳን እፈልጋለሁ ካለ ኦ ነው እንዴ? Okay፣ አርፈህ ዝም ብለህ በማርያም አትድንም? አርፈህ ዝም ብለህ ሲኦል ዘው ብለህ ከዛ በምልጃዋ መንግስተ ሰማያት መግባት አትፈልግም? አርፈህ ዝም ብለህ ዘክረህ ቅድም ኤፊ እንዳለው ዝም ብለህ ሶስት የሚናስ ጠርተህ መግባት አትፈልግም? ዝም ብለህ ሐሙስና እሑድ እባብ ገለህ ኃጢአት እንድትሰርይ አትፈልግም? ኦ ጥጋብ ነው እንዴ? እሺ እንደዛ ከሆነ ና ና ይሉህና አባቴ ይሄ ተው መጠመቅ እንትን ሜሮን መቀባትና ቁርባን መውሰድማ እሱማ ምን ችግር አለው? ወንድሜ በስመ መልካም ስራ ፍዳህን ስትበላ ትኖራለህ። ፍዳህን ውጤቱን የማታውቀው ነገር አስቡ። እንግዲህ ማንም ለከፈለበት ነገር የሆነ የሆነ ነገር ይጠብቃል አይደል? አታገኝም። የዘላለም ህይወትህ rest assured የሆነ የዘላለም ህይወት የለም። የተረጋገጠ የዘላለም ድነት በሌለበት ያስፈጉሃል። በሰላም ዝም ብለህ በዚህ በኩል ክደህ በማርያም መዳን የምትችልበት option እያለ አላርፍ ብለህ በኢየሱስ እድናለሁ ካልክ ያወሳስቡብሃል። በቃ ምክንያቱም መወሳሰቡን የምታውቀው መቼ መሰለ? እሺ አረጋለሁ ያላችሁትን step ግድ የለም መጠመቅ ነው እጠመቃለሁ ብለህ እሺ ዳንኩ ስትል አልዳንክም። እንዴት? ሜሮን ይቀራል። እሺ ቀቡኝ፣ አሁንስ ዳንኩ? አልዳንክም። እሺ ቁርባን ልውሰድ፣ ወስደሃል። ስጨርስ ድኛለሁ፣ አልዳንክም። መልካም ስራ ልስራ፣ እሺ ድናለሁ፣ መልካም ስራ ሰርቼ እሱን አንድ ያውቃል። አየህ አይደል? It gets more complicated። ኢየሱስ የሚል ነገር እዛ ውስጥ ካስገባ complicated ይሆናል። ዝም ብለህ ማርያም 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 ሶስቴ ካልክ በቃ ያንተ ነገር ተረጋግጧል። በምልጃዋ ታወጣለች። እንኳን አንተ 9999 ተኮንነው ሲወርዱ ካሳያት በኋላ እሷ ሞታ ከኢየሱስ ከሞተ በኋላ ነው እንግዲህ ያስቡት እንግዲህ ኢየሱስ ከሞተ በኋላ ለኃጢአተኞች ማርያም ሞታ ሰባት ጊዜ ሞታ ሰዎች ይድናሉ የሚል ወንጌል አለ እዛ ቤት። So ካንተ የሚጠበቀው ምንድን ነው? ጽድቅ ነው አይደለም። ክርስቶስን በሚመስል ህይወት መመላለስ ነው አይደለም። ቃሉን ማጥናት ነው። ከመንፈስ ቅዱስ ጋር ህብረት ማድረግ ነው። ከአብ ከልጁም ከመንፈስ ቅዱስ ጋር ህብረት ማድረግ ነው አይደለም፣ አይደለም። ስለዚህ ክህደትን officially በደንብ በመጽሐፍቶቻቸው፣ በዶግማቸው፣ በአስተምሮቶቻቸው እንግዲህ ነገረ ማርያም ዶግማ አይደለም ብለህ ና ሞግተኝ፣ አስተምሮያችን አይደለም በለኝ። አትቀይሩትም። እሱን ትምህርት by the way አይደል? ነገረ ማርያምን ትቀይሩታላችሁ? አትቀይሩትም። የሚቀየር ትምህርት ነው አይደለም። የሚለወጥ ትምህርት ነው አይደለም። የሚሻሻል ትምህርት ነው ነገረ ማርያም አይደለም።
እምነት ነው። አዎ። ታዲያ የማይለወጥ፣ የማይሻሻል፣ የማይቀየር እምነት ምን ይባላል? Is equal to ዶግማ እንዴ። ስለዚህ ሰው ነገረ ማርያምን አቀንቅኖ መንግስተ ሰማያት ይገባል እያለ ከሲኦል በኋላ ተስፋ እንዳለ እያተተ እንዴት ነው ክርስትና ነው የምትለኝ? ይሄንን መተህ አንተ ይታጣል አይታጣም ብለህ እኔን ትሞግተኛል እንዴ? እኔ ጋማ ይታጣል። እኔ ጋ ድነት ይታጣል። እንዲህ እያጭበረበርክ እንዲህ በእንዲህ አይነት በተምታታ ህይወት በአመፅ እየተመላለስክ of course እንዴት ነው የማይታጣው? ባመንክበት አፍ አሜን ባልክበት እምቢ እያልክ እንዴ ልብን ከፍተህ ባስገባኸው ልብ ሌላም ጨለማም ይግባ እያልክ እንዴት ይሆናል? አይሆንም። በደንብ አድርጎ ይታጣል። ትተህ ወደኋላ እየተመለስክ ወደፊት ያለውን ክብር አገኘዋለሁ ትለኛል እንዴ? እንዴት ይሆናል? አንተ እኮ የጨዋ እንደሆነሃል already። እንዲህ አይነት ትምህርት እኛ አናስተምርም፣ ክህደት አናስተምርም። አንተ ቤት ግን ክህደት officially መጽሐፍ ታትሞለት፣ ቀን ተሰይሞለት፣ ዣንጥላ ተዘርግቶለት፣ ጧፍ በርቶለት ይከበራል። እውቅና ተሰጥቶታል። ክህደት ምንም ልረዳ አልችልም። አሁን ያለው ጦርነት ምንድን ነው መሰለ? እሱ ሳያምን የጀመረው ክርስትና ስለሆነ ያስቀመጠው የራሱ step ራሱ ላይ backfire ያደረገበት ስለተቸገረ ምን ችግር አለ? ኩኩ መለኮት ወንጌሉን መጥቶ እዚህ ጋር ይለፈፍብሃል። ራሱን አጥፍቶ አንተን እንደ ዓላማኝ ያዋራል። ራሱን ክርስቲያን ብሎ ይቆጥራል። ከየት አገኘው አንተ የክርስትና? ክርስትና ውስጥ መቼም እምነት ትልቁ ቦታ ነው አይደል? ምንም ነገር ሳታመን አታደርግም። ልጠመቅ ብትል ወራ ሜሮን ልቀባ ብትል ራሱ ሜሮን መቀባት እናንተ በምትሉት መልኩ መጽሐፍ ቅዱስ ባያውቀውም እነሱንም ለማድረግ ግን አንተ ያስቀመጥከውን requirement ለማድረግ ግን እሱንም እኮ ለማድረግ እምነት ያስፈልጋል። እምነትን አንተ ከቤተሰብ ነው ያገኘው። ከየት ነው ቤተሰብ? ከእናትና አባት። እናትና አባት ከየት አገኙት? ከእናትና አባታቸው። እናትና አባት ከየት አገኙት? እናትና አባቶች ወይም አያቶች ከየት አገኙት? ከቅምቅም አያቶች እያለ ወደኋላ ሲሄድ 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 እንግዲህ ኢትዮጵያዊ ከሆነ ባዕድ አምልኮ ላይ ነው መጨረሻ የሚያርፈው። ስለዚህ ከቤተሰብ የመጣ እምነት brother መነሻው ባዕድ አምልኮ ነው። ኢትዮጵያ ውስጥ especially በኢትዮጵያ version በተለይ ባዕድ አምልኮ ነው። Unless የመጀመሪያው እምነት ክርስትና ነው ካላልክና ካላስደነቅከን በስተቀር። ስለዚህ ከቤተሰብ የሚወረስ እምነት ስለሌለህ አለ ካልክም የባዕድ አምልኮ ስለሆነ ምን ታደርጋለህ? አንተ አዙረህ ራስህን ክርስቲያን ብለህ ሌሎችን ኢአማኝ አድርገህ ታወራለህ። አንተ ነህ እኮ ያለፈብህ። አንተ ነህ እኮ መለኮት ወንጌል ያለ፣ እኛ አይደለንም። እኛ እምነት ከመስማት ነው ነው የምንለው። ልክ ቃሉ ላይ exactly እንደተጻፈው እምነት ከቤተሰብ ነው አይልም። እምነት ከእናትና አባት ነው አይልም። ያመን እንጂ ያመኑለት የሚል ወንጌል እኛ አስተምረን አናውቅም። አንተን ያመኑለት የምትለው፣ በቤተሰቦቹ እምነት ተጠመቀ የምትለው አስደናቂ ኩኩ መለኮት ወንጌል ያለ አንተ ነህ። ቀድመህ እንዳጠፋ ስላወቅ ያንተን ፈስ በእኛ ታላክካለህ። በቃ ትልቅ ትልቅ foul እንደሰራ ስላወቅ ከማስተካከል ይልቅ ነገሩን ጭራሽ እየቀለብክ አደለብከው አደለብከው። የሀገር ውሸት እየለጣጠፍክ father እከሌ mother እከሌ የ church father የ church mother እያልክ ብትደበቅ bro እነሱም መነሻቸው ከእግዚአብሔር ቃል ካልሆነ አንሰማቸው። ከየት አመጣህ ይባላሉ። እነሱ ራሳቸው ስማቸው እነ ጳውሎስ ከሆኑ፣ እነ መላኩ ከሌ ከሆኑ ራሱ እነሱ ራሱ ከተጻፈው ከተነገረው ወንጌል የተለየ ከሰበኩን የተረገሙ ናቸው። እንዴ father እከሌ ውስጥ አትደበቅም ነው የምልህ፣ አትደበቅም። ስለዚህ I know ታውቀዋለህ በልብህ እናትና አባቴ ከእናትና አባቴ ያገኘሁት ያልከው እምነት መሀል ላይ የሆነ አያት ምናምን ለካ ሙስሊም ነበሩ፣ ደግሞ ምናምን አያት ደግሞ እንትን አምላኪ ነበሩ፣ ደግሞ እኛኛው ደግሞ አፈርና ምናምን አምላኪ ነበሩ። ሲወርድ ሲዋረድ የመጣ እምነት ከሆነ የተቀበልከው brother ከመስማት ያላገኘኸው እምነት መስማቱም በእግዚአብሔር ቃል ያለውን እምነት ከሆነ ባዕድ አምልኮ የተነሳ አምልኮ ነው። በተለይ ኢትዮጵያውያን ኤርትራውያኖች በጣም የምታስቁኝ። In fact ለሁሉም ዓለም ልትጠቀሙ ትችላላችሁ። This same logic። አዎ ሁሉም ከክርስትና አይደለም ማለት ሁሉንም ዓለም ብትፈትሹ እንደዚህ አይነት 100% ልትሰጡት የምችሉት ዓለም የለም። ግን በእኛ context ስናወራ፣ እዚህ በሚሞግተን ግለሰብ context ደግሞ ስታወሩ ደግሞ የሚያስመካህ ከሮሜ 10:17 ውጭ ምንም እውነት የለም። ምንም እውነት የለም። አንተ backfire ያደርጋል። የአንተ ወንጌል ይመታዋል። ሮሜ 10:17 ይመታብሃል። የለም። Even እናትና አባትህ ራሱ መጠመቃቸውን አንተ እርግጠኛ አይደለም። እንኳን የራስህን ጥምቀት ወይም እንኳን የነሱን ጥምቀት የአንተንም ጥምቀት እርግጠኛ አይደለም ስላሉህ ነው እንጂ እነሱ ስለነገሩ ነው እንጂ መቼም መቼም አጥምቀውኛል ብለህ ትዝ ይልሃል መጠመቅ አይልህም። እንኳን ማመንህ እኮ ነው መጠመቅ ራሱ ትዝ አይልህም እኮ።
ከክርስቲያን ቤተሰብ ነኝ ትላለህ እንጂ ቤተሰብ ራሱ ክርስቲያን መሆኑን በምን አወቅ? አያቶቻቸው ያገኙት ስትል ወደ ስትል ስትል የት ጋ ነው የሚያርፈው መጨረሻ ላይ? ስለዚህ የኢትዮጵያው version ያው የባዕድ አምልኮ ነው የኢትዮጵያው የእምነቱ እንትን መነሻ። እና ብቻ ምን ልልህ ነው መሰለ bro፣ እንዳለ የምትወነጅለው ነገር አንተ ቤት ያለ መጨረሻ ላይ አዎ ጨለማ ድቅድቅ ጨለማ ተብሎ በሊቃውንቶችህ አጽንኦት የተሰጠበት ወላ መጽሐፍ በጠቅላላ ተመርዟል ተብለሃል እኮ አይደል? ጥራት ይጎላቸዋል ተባልክ። የቶቹ አልተነገረም። ትላንትና ይህ ምሳሌ ሰጠው ነበር። ምግብ ቀረበ፣ ምግቡ ተመርዟል አለ ምግቡን ያቀረበው ሰውዬ። እሺ ቤት side ያለው ነው የተመረዘው ታውቃለህ? ኦርቶዶክሳውያኖች እስኪ መልሱልኝ። ቤት side ያለው ገድል ነው የተመረዘው። በሰሜን በኩል ያለው ነው ከቀረበው ምግብ ውስጥ ከምትጠቀሙበት ከምትገለገሉበት ገድላትና ድርሳናት ውስጥ የትኛው ነው የተመረዘ? የትኛው ነው ያልተመረዘ? እኔ እነግርሃለሁ። እኔን ከጠየቀኝ እንደ ወንጌል አማኝ፣ አረ አንተ ያንተ አባቶች ምን አሉህ ንገረኝ እስኪ። ድርሳነ ሚካኤል ነው የተመረዘው ወይስ ተክለ ሃይማኖት የአቡዬ ነው ወይም የተክልዬ ነው የተመረዘው? ወይስ ነገረ ማርያም ነው የተመረዘው ወይስ ታምረ ማርያም ነው የተመረዘው ወይስ እስትንፋሰ ክርስቶስ ነው የተመረዘው? የትኛው ነው? ነግረውሃል? አልነገሩህም። But you kept on eating። ዝም ብለህ ትበላዋለህ ይህንን ተረት። ዛሬም ዝም ብለህ አስበው። ትሪው ላይ በየአይነቱ የሚባለው ምግብ ቀርቦልሃል። አንደኛው ምግብ ተመርዟል ብሎ ሄደ ሰውየው። ምግቡን ያስተናገደ ሰውዬ ምኑ ነው የተመረዘው? ምስሩ ነው? አልጫው ነው? ምኑ ነው? እንዴት ትበላለህ? እንዴት ይበላልሃል? አሁን እኮ አንተ ሞራል የለህም እኮ እኛን መሞገቱን ተወው። ለራስህ ራሱ confidence የለህም። ልትበላ ስትል ያንተው አባት ቆይ ቆይ ጥራት ይጎላቸዋል አሉ። የቶቹ መጽሐፍት፣ የቱ ትምህርት አታውቀውም። እንግዲህ የሚቀጥለው ኒቂያ ጉባኤ ወይ መጠበቅ አለብህ ወይም ሰሞኑን ሌላ መግለጫ መጠበቅ አለብህ። እንትን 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 የተባሉት ከአገልግሎት ውጭ የሆኑ መጽሐፍት ናቸው፣ ban ተደርገዋል። እንትን እንትን እንኳ it's okay ተጠቀሙበት፣ ችግር የለውም እስኪሉህ ድረስ እንኳ ቢያንስ እኔ ጋር ብትመጣ ምንም approve ማድረግልህም የለም። ያው እኔ ስላልሆንኩ ነው ያንተ ማህተም መቺ። ግን at least አባቶችን ስለምታከብራቸው የቱ ነው የተመረዘው? ምስሩ ነው አልጫው? ልንበላ ፈልገን ነበር። ዛሬ ጠዋት አውደ ምሕረቱ ላይ ልናነብ ፈልገን ነበረ። የትኛውን እናንብበው? ምንም confidence የለም። በቃ ቃየር ይሄ ነው ችግሩ። አንድ ቀንም ጥያቄ የማይነሳበትን መጽሐፍ ቅዱስን ካልያዝክ በስተቀረ ይሄንን ሰው ሰራሽ ደብተር የጻፈልህን ነገር ይዘህ ስትከራከር ጣጣ ነው፣ ጣጣ ነው። ልትበላው ስትል እርግጠኛ አይደለም ይሄኛው ይሁን የተመረዘው ያኛው ይሁን። ስለዚህ at least የራስን መሪዎች እመናቸው። ጨለማ ውስጥ ነን ብለዋል። አሁን ኑ ብርሃኑ የሚለውን ልተውና መጀመሪያ እመን። አንድ ሰው እኮ መታመሙን ካላመን እንዴት ነው ሕክምና የሚያገኘው? እንዴት ነው የሚያገኘው? ስለዚህ እንደ ሊቃውንትህ አይነት ምክር ነው የሚያስፈልግ። ወንጌል ስበኩ ንቁ ብለዋል። ያው እኔ ላይ ቪዲዮ አለልህ፣ ግባና ራሴ page ላይ አስቀምጭልሃለሁ። ወንጌል ስበኩ ተብለህ እየተመከራችሁ እንግዲህ አንተን አንተማ አንተ እኮ አያውቁኝም ብለሃል። ጭራሽ ጭራሽ መናፍቅ ነው ይሉናል እኮ አለ አይደል እንዴ ልደት ቃል አያውቁንም፣ ቤተክርስቲያን አባት የለንም፣ መሪዎች አያውቁንም፣ ቤተ ክህነት አያውቀንም፣ ጭራሽ መናፍቅ ነው የሚሉን አለ። Okay። ስለዚህ ከዚህ በኋላ ከዚህ ሰውዬ ጋር ምን አይነት ግብር ነው የሚኖርህ? ምን አይነት ውይይት ነው የሚኖርህ ከዚህ ሰውዬ ጋር? Officially እኮ በራሱ አንደበት ቤተክርስቲያን አታቀንም፣ እንዲያውም መናፍቅ ነው የምትለን፣ ለገንዘብ ነው የሚያደርጉት እያሉን ነው፣ ቤተ ክህነት አያቀን አባት የለን እያለህ የቁርጥ ቀን ልጅ ጀግናው ክርስቲያን ትላለህ። አንተ እኮ ግራ የገባህ እኮ መሰለህ አባቶችንም የማትሰማው ጴንጤ እኮ ብቻ አይደለም የማትሰማው፣ አንተ የራስንም አባቶች ነው የማትሰማቸው እኮ። ፓትርያርክ ቢናገር አትሰማ፣ አቡን ቢናገር አትሰማ። No፣ አንተ የምትሰማው ከሰማህም የእሷን ደም እንጠጣለን፣ የእሷን የምንበላው እኮ የእሷን ደም ነው፣ ማነው የምንበላው እኮ የእሷን ስጋ ነው፣ የምንጠጣው እኮ የእሷን ደም ነው ሲሉ yes ትላለህ። እነዚህን ይሰሙሃል። እነዚህን በደንብ ነው ጥርት ብሎ የሚሰማህ። የተሰቀለ የእሷ ስጋ ነው የሚለውን ወንጌል የተሰቀለ የእሷ ስጋ ነው የሚለውን ወንጌል በጣም ነው ጮሆ የሚሰማህ። በስቅለታው ቀን አታሳዝኗት ምናምን ሲሉ ሰዎች በጣም ይሰማሃል። ይኸው ቃሌን interview ጋር ያደረገው ወንድም ምንድን ነው ያለው? እንዴ አምላክ እኮ ናት ማርያም አለው፣ አይኑን ፈጠጥ አድርጎ። እሱ ሲሆን ይሰማሃል። በቃ ግን ለተሐድሶ የሚሆንህ ለራስ ለፈውስ የሚሆንን ወንጌል ግን በፍጹም ቢያርዱ አትሰማም። ቢያርዱ ምንድን ነው ያ ወንጌል? ያ ወንጌል ንጹሕ ወንጌል አንድ ቀንም ቢሆን complain ምንድን ነው እንትን ትችት ቀርቦበት የማያውቅ። ይሄ መጽሐፍ ቅዱስ ግን ምን ይሻለዋል ተብሎ አይታወቅም። እስኪ ቆይ ጥራት ይጎለዋል እያረምነው ነው ሲባል ሰምተህ አታውቅም። ሁሌም እያሸነፈ ይኸው ከትውልድ እስከ ትውልድ ቃሉ እየሰራ መጥቷል። እንግዲህ ንጹሕ ወንጌል እጃችን ላይ ቀርቦልሃል።
አሁን ተመርዛል፣ ማመን አለ። በመጀመሪያ ነገር የቀረበልህ ለመብላት ያለው ጥርጣሬ ብቻ ሳይሆን እስከ ዛሬ የበላኸው ራሱ አለ ነው የምልህ እኮ። ገና ከዚህ በኋላ የምትበላው ችግር ላይ ነው እያልኩ ሳይሆን እስከ ዛሬ የበላኸው መርዝ ነው ነው የምልህ። ከውስጥህ መውጣት አለበት። በመጀመሪያ እሱ እንዲወጣ መፍቀድ አለብህ። አንተ ገና ሌላው ስለ መብላት አለመብላት ትደራደራለህ። ይሄ እኮ ምን መሰለህ ለበረከት ነው፣ ለእምነት ማጠንከሪያ ነው ትለኛለህ። ምን እምነት ያጠነክራል? ምን ለበረከት ነገሩ እኮ አባቱ ጥራት ይጎሏል። ጥራት የሚጎለው ነገር ለበረከት ሊሆን አይችልም። ገድላትና ድርሳናት መከራከሪያ አይደሉም ምናምን ትለኛለህ እኮ። ለበረከት ብለህ የምትበላቸው እነሱ ነገሮች እያቆሸሹ ነው። ዛሬም ድረስ አውደ ምሕረት ላይ ዛሬ አሁን እሑድ ያለፈው እሑድ ላይ ተነቧል። ስንት ነገር አልተነበበም? ምንም ከነገረ ማርያም or ከታምረ ማርያም ምንም የተነበበ ነገር የለም ወይም አይነበብም። ከሆነ ድርሳን ላይ ከሆነ ገድል ላይ ምንም አይነበብም። በአውደ ምሕረት ላይ ተነቧል አይደል? መቼም አንድ ክፍል ከሆነ ቦታ ተነቧል። ማን ፈቅዶላችሁ አነበባችሁ? ፓትርያርኩ ጥራት ይጎሏል ብለው የለ እንዴ? አይ it's okay ይበሉ እሳቸው ብለህ በራስህ ፈቃድ እኮ ነው ያነበብከው እኮ። ይሄኛው የለውም አላሉህም። አይ ነገረ ማርያም ችግር የለውም ብለህ እንዴት ነው የምታነበው አላሉህም። ማን አለህ? የቱ ጉባኤ ነገረህ? የቱ አባት ነገረህ? መች ሲኖዶስ ፈቀደልህ? ምንድን ነው ግን እዛ ቤት ያለው መሰላችሁ? ኩኩ መለኮቴ ወንጌል ነው። በሌላው ላይ መጮህ ነው እንጂ ቤቱ በራሱ መሪዎች አንደበት የተነገረውን ጨለማ እንኳ ገፎና ጥሎ የመውጣት ፍላጎት የለው። አይ the more you get stubborn ደግሞ በህይወት ነው ዋጋ የምትከፍለው። የሚያስጠላው ደግሞ ይሄ ነው። የሚያናድደኝ ይሄ ነው። እዚህ platform ላይ ያቆየኝ ነገር ሰዎች ሲድኑ እደሰትና ጨለማቸው ሲበረታ ደግሞ ያስቆጣኛል። Enjoy ሲያደርጉት entertain ሲያደርጉት ጨለማን በጣም ያናድደኝ። እያየው ሰው ሲሞት እኔ አያስችለኝም። የሚያስችላችሁ ያስችላችኋል ይሆናል አላውቅም። እኔ አያስችለኝም። ከቀመስክ ነው ማወራ። አየህ፣ ያልቀመሰ ሰው ሲያወራ እሱ የማያውቀውም ጣዕሙን። እኔ እንጃ እዛ ቤት ምግብ ቤት ቅድም እንዳልኳችሁ ይሆናል። እንደኛ ግን የቀመሰ ፍቅሩን፣ ምህረቱን፣ ቸርነቱን የቀመሰ ሰው ግን ሰው እየተነዳው ደግሞ ሲሄድ ዝም አይልም። በተለይ በራሱ አባት ማህተም ሲመታ ጨለማ እኮ ብሎ ቢያቆሙ ጥሩ ነበር። ድቅድቅ ጨለማ ሲሉ መደንገጥ አለብህ። እንዴ what's going on, what's going on? ጴንጤ የሚለን አንሶ የራሴ አባት እንዲሉኛል እንዴ? ምኑ ጋ ነው ችግራችን? እንዴት አቀፌ በሱቲ ጠቅልየው የምንቀሳቀሰው ጠዋት ጠዋት የምደግመውን ነገር ጥራት ይጎሏል ይሉኛል እንዴ? መቼም ይሄ አይሆንም ብለህ እየተጠራጠርክ ነው የምታነበው። ከሆነ እኮ አታውቀውም። ስለዚህ ደጋግሜ እነግርሃለሁ፣ ድነት አንተ ቤት አይታጣም የሚል ወንጌል አለ። ኢ መጽሐፍ ቅዱሳዊ ወንጌል እየሰበክ ነው ኦርቶዶክሳዊ። አዎ ኢየሱስ ተክዶ ታምር 110 ሄደህ አንብበው። ኢየሱስ ተክዶ አብ ወልድ መንፈስ ቅዱስ ወይም ተክደው ከመላእክት ጋር ክዶኛል እያላት ምልጃ የምትቆም ማርያም አለች። ያ ሰው ምሕረት አግኝቷል ነው የምልህ። ያ ሰው የዘላለም ሕይወት ወርሷል። ይሄ ክህደት ነው፣ ወንጌል አይደለም። ክርስትና ተክዶ የምትሉት እናንተ ናችሁ። ደህንነት አይታጣ የምትሉት፣ ድህነት አይታጣ የምትሉት እናንተ ናችሁ። አሁን የመወነጃጀል ጉዳይ ሳይሆን ዓይን እንዲበራ ነው። ከመጽሐፍ ሳሳየህ፣ ከመሪዎች ሳሳየህ ያለበትን መመርመር ይኖርብሃል፣ የግድ ነው። አሁን ምን ይደረግ እና ፈስ አቁሙና ወንጌል ጀምሮ ኦርቶዶክሳውያኖች። Thank you፣ ጨርሻለሁ።
አስቼ።
ወዬ።
Okay አለን። በቃ ቃሌ በ5 እና በ6 ደቂቃ ውስጥ ይጨርስ። ያው ዳጊንም እንዳትል ምናልባት የዚህ ቤት ህግ ለሁላችሁም ለ320 ምናምን ሰው ምነግራችሁ የቤቱ ህግ ልክ በዚህ ሰዓት ይጠናቀቃል። በሌላ ቀንም ሆነ በተለያዩ ቀናቶች ከዚህ ሰዓት አያልፍም። ቢበዛ 10 እና 15 ደቂቃ ቢፈቀድ ነው። ምክንያቱም ወንድማችን እና አባታችንን አስቼ በጊዜ ማረፍ አለበት። ዳጊም ራሱ ማረፍ አለበት። ምክንያቱም በአውሮፓ ያሉ ሰዎች፣ በአሜሪካ ያሉ ሰዎች ምሽት ላይ ስላሉ ማለት ነው። አሁን ከሌሊቱ 9 ሰዓት ላይ ያሉት እና ለእነሱም እያሰብን ስለሆነ ያ ነገር ነው እንጂ ይሄ ፕሮግራም ቢቀጥል ደስተኛ ነበር እና ሌሎች ወንድሞችም የቀኑን የኢትዮጵያ ሰዓት አቆጣጠር ላይ ሌላ ቤት ስለሚከፍቱ በዛ ሰዓት እንቀጥላለን። ተባረኩ።
ተባረክ።
እሺ ተባረክ። እሺ፣ አለዋል። አይ ብዙ ደቂቃ አልወስድም። God bless you፣ ሁላችሁም ተባረኩ። ዳጊ ተባረክ፣ ጌታ ይባርክ። እዚህ የነበራችሁ ሀሳብ ስንለዋወጥ የነበራችሁ ሁሉ thank you። ጠዋት ጠዋት እንግዲህ እንደዚህ አይነት ፕሮግራም አስቼ ጋር መኖሩ ጠቅሞናል በጣም ብዬ አስባለሁ። ማለዳችንን ጥሩ ያደርገዋል እና በተለይ እዚህ ቲክቶክ አካባቢ ምን ላይ መስራት አለብን የሚለውን remind እንድንሆን ያደርገናል እና so እሱ ያንተም ጌታ ይባርክልን። እንግዲህ ዛሬ የተነጋገርንበትን ነገር የተሰጠን አንድ ኪዳን አለ። በዛ ኪዳን እርግጠኞች ነን። ሌላ ያስፈልጋል ነው በአጭሩ። በቃ ሌላ ያስፈልግ። ሌላ ካመጣችሁ ራሱ ኑፋቄ ነው። ሌላ ካመጣችሁ ራሱ ለትምህርቱ ለክርስትና ዋናው ትምህርት አደገኛ ነው። ክርስቶስ ሲመጣ የዶግማ list ኣችሁን አይቶ እስቲ በዶግማ list ኣችሁ መሰረት ይኖራችሁ አይደለም የሚለው፣ በተሰጠው ቃል መሰረት፣ እኔ ሕይወቴን በሰጠሁለት ቃል መሰረት፣ ነፍሴን በሰጠሁለት ቃል መሰረት፣ እኔ በሰጠኋችሁ በዛ ኪዳን መሰረት ኖራችኋል ወይስ አልኖራችሁም? ያን ኪዳን ተቀብላችሁ ታምናችሁ ትኖራችኋል ወይስ አልኖራችሁም? ትልቁ ጥያቄ ያለው እዛ ጋር ነው። ኢየሱስ የሚጠይቀው እሱን ነው። ስለዚህ እናንተ ጋር ያሉ እነዛ ባዕድ ኪዳናት፣ እነዛ ሁሉ ነገሮች ክርስትናን እንዳትኖሩት የሚያግዷችሁ ነገሮች ናቸው። እኛ ደግሞ ለእናንተ እንዳንመጣ የሚያደርጉ ነገሮች እነሱ ናቸው። ሰው ወደዛ እንዳይሄድም የምንመክርባቸው ምክንያቶች እነሱ ናቸው። ስለዚህ እነዛን ባዕድ ወንጌሎች ጣሏቸው። ቅድም ኤፌ ሲል ነበር እና ይህን እውነት የተረዱ ሰዎች እንዳሉ እናውቃለን። ምክንያቱም በውስጥ የምናወራቸው ሰዎች አሉ ምናምን። ስለዚህ ያንን እውነት የተረዱ ሰዎች ያው የመናገር ግዴታ አለባቸው ብዬ አስባለሁ። ጥሪ እናስተላልፋለን። በዛ ያንን የመስበክ ግዴታ አለባቸው። እነሱ የገባቸውን እውነት ለሌሎቹም የመንገር ግዴታ አለባቸው። ትላንትም ሲባል ነበር፣ እኛ ኦርቶዶክስ ትጥፋ አይደለም የምንለው ትታደስ ነው። ፕሮቴስታንት ይጥፋ እንደምትሉት አይደለም። ኦርቶዶክስን እኛ የምንለው ትታደስ ነው። ምክንያቱም በቃሉ መሰረት እንደ ቃሉ ወደ ኢየሱስ እንደገና መቅረብ፣ ያንን ግንኙነቷን እንደገና ማደስ አለባት እንላለን። በብዙ ስርዓት በብዙ ልክ ባልሆኑና ከቃሉ በወጡ ባዕድ ኪዳናት ኢየሱስ ክርስቶስን እየሸፈነችው ነው ለአማኞቿ እንላለን። ዳጊም ሲያወራ የነበረው እሱ ነው። ሌሎቹም እንደዛው እና ተባረኩ። ጌታ ይባርካችሁ። ያው ነገ ጠዋት ደግሞ እንገናኛለን ብዬ አስባለሁ። ተባረኩ። መልካም ጊዜ። ሀሴ ያው መልሻለሁ ተሜ።
እሺ ተባረኩ። ቃልዬ ተሜዋ